ሊቀ ካህናት ብርሃኑ ገብረ አማኑኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቤተ ክህነት ታሪክ ውስጥ ጎልቶ የሚሰማ ስም፣ በቤተ ክህነቱ ጅማሬ ውስጥ የነበሩ፣ ዛሬ ያለውን መሰረት ትላንትና ላይ ያኖሩ ታላቅ አባት፣ ከንጉሡ አፄ ኃይለ ሥላሴ ዘመን ጀምሮ አራት መንግስታትን በቤተ ክህነት ውስጥ ያሳለፉ፣ ከመጀመሪያው የኢትዮጵያ ፓትርያርክ አቡነ ባስልዮስ በ1948 በድቁና ተሹመው በቤተ ክርስቲያኒቱ ስርዓት መሰረት ከፍ ወዳለው ማዕረግ የደረሱ ሊቀ ካህናት ብርሃኑ ገብረ አማኑኤል፣ ከስድስቱም ቅዱሳን ፓትርያርክ ጋር የነበሩ ብፁዕ አቡነ ባስልዮስ፣ ብፁዕ አቡነ ቴዎፍሎስ፣ ብፁዕ አቡነ ተክለ ሃይማኖት፣ ብፁዕ አቡነ መርቆሪዎስ፣ ብፁዕ አቡነ ጳውሎስ፣ ብፁዕ አቡነ ማትያስ በቤተ ክህነት ቆይታቸው፣ በቤተ ክርስቲያን አስተዳደር፣ በግል ሕይወታቸውና የቤተሰባቸው ታሪክ ከግማሽ ምዕተ ዓመት በላይ ስላለፈው የትዳር ሕይወታቸው እንግዳችን አድርገናቸው ነበርና አጫውተውናል። ዛሬ መኖሪያቸውን በአሜሪካን ሀገር በቦስተን ማሳቹሴት አድርገዋል። በቦስተን ዳግማዊት ደብረ ሊባኖስ ቅዱስ ተክለ ሃይማኖት ቤተ ክርስቲያን የበላይ ጠባቂ ናቸው። ቦስተን እግር ጥሎን ስንሄድ እኚህን ታላቅ አባት አገኘናቸው። እነሆ ክፍል አንድ። ክቡር ሊቀ ካህናት፣ በአሜሪካ ማዕከል የማህበረ ቅዱሳን ቴሌቪዥን እንግዳ ሆነው ሕይወቶን ያሳለፉትን ታሪክ በእድሜ ያዩትን ነገር ሊያካፍሉን ፈቃደኛ ስለሆኑ በእውነት በጣም ነው የምናመሰግነው። እስቲ ካሰያየሙ ልጀምር። ሊቀ ካህናት የሚለው ስም በቤተ ክርስቲያናችን ማዕረግ በማን ነው የሚሰጠው? እርስዎስ በኋላ ላይ የምናነሳው ቢሆንም ባጭሩ እንዲጀምሩልን ፈልጌ ነው።
እሺ፣ ከሁሉ በፊት ከሁሉ አስቀድሞ በየብስም በአየርም መጥታችሁ እዚህ ድረስ ይህን እድል ለእኛ ለማካፈል እግዚአብሔር ስለፈቀደላችሁ እግዚአብሔር እናመሰግናለን። እናንተንም እንኳን ደህና መጣችሁ እላለሁ በቅድሚያ። እና እንግዲህ እርግጥ ስሜ ሊቀ ካህናት ብርሃኑ ገብረ አማኑኤል ነው የሚባለው። ይህን ስም ያገኘሁት ከብፁዕ ቅዱስ አቡነ ተክለ ሃይማኖት ነው። እንግዲህ ታሪክ ነውና ታሪክ ደግሞ ይዘከራል ይወሳልና አዲስ አበባ ሀገረ ስብከት ለአምስት የተከፈለው በእሳቸው ዘመን ነው፣ በአቡነ ተክለ ሃይማኖት።
በአቡነ ተክለ ሃይማኖት።
ይኸውም አንደኛ ማዕከላዊ ክፍለ ከተማ ተብሎ፣ ሁለተኛ ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ተብሎ የተከፈለው በብፁዕ ወቅዱስ አቡነ ተክለ ሃይማኖት ጊዜ ነው። እና በዚህን ጊዜ እኔ የትንሣኤ ዘጉባኤ ማተሚያ ቤት ስራ አስኪያጅ ነበርኩኝ። እድል ገጥሞኝ እኔ የማዕከላዊ ክፍለ ከተማ የቀሲስ ሰሎሞን ገብረስላሴ ሊቀ ካህናት ተብለው፣ ማዕከላዊ ክፍለ ከተማ የሚባለው ከቅድስት ሥላሴ ተነስተህ ቅድስት ማርያምን ይዘህ እነ ጊዮርጊስን ይዘህ እነ ታዕካ ነገሥት በዓታ እነ ገብርኤልን ይዘህ ነው ማዕከላዊ የሚባለው እሱ ነው። ሁለተኛ ከምስራቅ ልነሳና የምስራቅ ክፍለ ከተማ ደግሞ የእኛ ጓደኛ በትምህርትም የትምህርት ቤት ጓደኛችን የነበረ ርዕሰ ደብር ብፁዕ መልሳን ካሳሁን የምስራቅ ክፍለ ከተማ ሊቀ ካህናት ተብለው ተሰየሙ ማለት ነው። የምዕራቡ ክፍለ ከተማ ደግሞ በዚያን ጊዜ ሊቀ ካህናት ክፍሌ ገብረ መስቀል የሚባሉ ነበር። እሳቸው የምዕራብ ክፍለ ከተማ ሊቀ ካህናት ብለው ተሰየሙ ማለት ነው። ሌላው በደቡብ ሊቀ ካህናት ክንፈ ገብርኤል አልታዬ እሳቸው የደቡብ ክፍለ ከተማ ሊቀ ካህናት ሲባሉ፣ እኔ ደግሞ የሰሜኑ ክፍለ ከተማ ከማርቆስ ጀምሮ ምስካየ ኅዙናንን ይዞ እነ ሥላሴ እነ እንጦጦ ኪዳነ ምሕረትን፣ ቁስቋምን፣ እነ ቅድስት ማርያምን፣ ራጉኤልን፣ ከዚያ በኋላ ዮሐንስ ወልደ ነጎድጓድን፣ እነ ደብረ ሲና እግዚአብሔር የሚባሉ የመሳሰል የሰሜኑ ክፍለ ከተማ ሆኜ እንዳገለግል በዚያን ጊዜ ነው። ቀጨኔ መድኃኔዓለምን ጨምሮ ምስካየ ኅዙናን ጨምሮ የዚያ ክፍለ ከተማ ሊቀ ካህናት ተብዬ በእሳቸው ነው የተሰየምነው ማለት ብቻዬን ሳይሆን አምስታችንም ማለት ነው። ከዚያን ጊዜ ጀምሮ ሊቀ ካህናት እባላለሁ። ከዚያ በፊት ቀሲስ ብርሃኑ ነበር ይባል ነበር።
አይ እንደው እንደ መግቢያ እንዲሆን ብዬ ነው።
እሺ፣ ጥሩ ነው።
ቦስተን ነው ያገኘሁት። የቦስተን ደብረ ሊባኖስ አቡነ ተክለ ሃይማኖት ቤተክርስቲያን አሁን የበላይ ጠባቂ ነዎት። ግን ብዙ ታሪክ እያነሳን ልንወያይ ነውና ወደኋላ ልመልስዎት፣ ወደ ትውልድ እድገትዎንም ቢገልጹልንና የት ተወለዱ ክቡር ሊቀ ካህናት?
እንግዲህ የት ተወለዱ ለሚለው ኢትዮጵያ ነው የምለው መቼም፣ ምክንያቱም ያለሁት አሜሪካ ስለሆነ። እና የሆነ ሆኖ የኢትዮጵያ ደግሞ ያው ጠቅላይ ግዛቶች ወይም ደግሞ ክፍለ ሀገሮች ብዙዎች እንደመሆናቸው መጠን እኔ እንደ አጋጣሚ እንግዲህ እድል ገጥሞኝ ንግሥት ዘውዲቱ ምኒልክ ከተወለዱበት አካባቢ ወራይሉ የሚባል ቦታ አለ እና በተለይ የኔ ደብር ደብረ ኪሩብ ቅድስት ማርያም የምትባል ትልቅ ቦታ አለች። ደብረ ኪሩብ ነው የምትባለው። እዚያ ነው የተወለድኩት። የተቀበረው እዚያ ነው።
ያደጉትም እዛ ነው።
ያደግኩትም እዚያው ነው። በልጅነት ነው የወጣሁት፣ ግን እዚያው ነው ያደግኩት። ተወልጄ ያደግኩት እዚያው ነው።
የዲቁና የመጀመሪያ ትምህርት?
አይ፣ ከዲቁና በፊት እንግዲህ ምናልባት ነገሩ ካልሰፋብን በስተቀር እኔ ከሕፃንነት ጀምሮ ምንድን ነው ሶስት ወንድሞች ነበሩኝ፣ ወንዶች ማለት ነው። ሶስት ወንድሞች ስለነበሩኝ አባቴ እንግዲህ በዘመኑ አነጋገር ነፍጠኝነት የሚባል ስለነበረ በዚያን ዘመን በእኛ ጊዜ ተማሪ መሆን ሰነፍ መሆን ነው የሚባል አስተሳሰብ ስለነበረ ሶስቱንም ልጆችን ተማሪ አላደርግም፣ አንዱን ገበሬ፣ አንዱን ወታደር እንደዚህ የሚል ስለነበረ ይህንም እንግዲህ በዕጣ ነው ተብሎ ዕጣ እንዲወጣ ተደረገና እኔ ቤተ ክህነት ሰው ሆንኩኝ ማለት ነው። በልጅነቴ ጀምሮ ማለት ነው። እና ሌላው የህይወቴ በጣም ደስ የሚለኝ ነገር የአባቴ ታናሽ ወንድም አለቃ ገብረ ኪዳን የሚባሉት የአባቴ ታናሽ ወንድም የዝማሬ መዋሥዕትና የጾመ ድጓ ምዕራፍ ያቋቋም መምህር ነበሩ። እኔ እንግዲህ ከዕጣው በኋላ ለእሳቸው አደራ ተሰጥቼ እሳቸውም አንድ አካባቢ ነው የነበሩት። ከእሳቸው ጉያ ስር ሆኜ ውዳሴ ማርያም ንባቡን ሳላውቅ ልጆች ተማሪዎች ሲጮሁ እየሰማሁ እኔ ከተማሪዎቹ እኩል አዜም እንደነበረ ይሰማኛል በልጅነቴ ማለት ነው። በድምፅ የሚመጣ ነገር ስላለ እና ከእሳቸው ስር ሆኜ በእውነት አንደኛ ፊደል ቆጠርኩኝ። ከዚያ በኋላ ያው ደረጃውን ጠብቄ እንግዲህ ብዙ አለ ከፊደል በኋላ የእነዚያን ሁሉ ጨርሼ እና ውዳሴ ማርያም፣ የሰባት ቀን ውዳሴ ማርያም፣ አንቀጸ ብርሃን፣ መልክአ ማርያም፣ መልክአ ኢየሱስ የሚባለው ያው በእሳቸው ስር እሳቸው ጉያ ስር ሆኜ እንደው እያሻሹ ጆሮዬንም እየያዙ ለምሳሌ ካስጨረሱኝ በኋላ ሰላም ለኪ የውዳሴ ማርያም ዜማ ጮክ ማለት ነው። በልጅነት አንደኛ በድምፅ ትንሽ ተማሪዎች ሲማሩ ሲያጠኑ እኔ አዳምጥ ስለነበረ እንዲሁ የመያዝ እድሉ አጋጥሞ ስለነበረ ነው። ሌላው ምንድነው? በዚያ ጊዜ የነበረው ስርዓት ደግሞ ማስታኮት የሚባል ነገር አለ። ማታ ማታ ውዳሴ ማርያም በዜማ ይደርሳል፣ ጸሎተ ማርያም ይደገማል። እዚያ ሲዜም ሁሉ እኔ እንዲያው እያስቀደምኩ ንባቡን ሳላውቀው ዜማውን እንደዚህ የልጅነት እንትን ስለሆነ ከእሳቸው እንግዲህ ጾመ ድጓ ምዕራፍ ጨምሬ።
የት ነበረ ቦታው?
ደብረ ኪሩብ ይባላል። ወራይሉ አካባቢ ደብረ ኪሩብ ኪሬ ቅድስት ማርያም የምትባላለች ትልቅ ደብር ነች። እና የሆነ ሆኖ ምናልባት በኋላ እናነሳ ይሆናል እንጂ ለእሷም ደግሞ እንዳሳደገችኝ እንደወለደችኝ በዲቁናም ቀድሼባታለሁኝ። ብዙ ቁም ነገር ሰርቻለሁ፣ ብዙ ቁም ነገር አድርጌያለሁ ብዬ እሱ በኋላ እናነሳዋለን ብዬ እዚያ ነው እንግዲህ እድገቴ እዚያ ነው ማለት ነው። እንግዲህ እዚያ የተማርኩት ጾመ ድጓ ምዕራፍ ነው የተማርኩት እና ውዳሴ ማርያም ዜማውን እዚያ ጨርሼ ከዚያ በኋላ ለትምህርት መነንኩኝ። በልጅነቴ ለትምህርት መነንኩና እዚህ በወራይሉና በግሼና በመንዝ መካከል አንድ ደሴት ላይ ያለች ዳይር ማርያም የምትባላለች እንደ ግሼን አንድ በር ብቻ ያላት ነች። እዚያ በልጅነቴ ሄድኩኝ ከእናት ከአባቴ ጠፍቼ ማለት ነው። እዚያ አንድ ልጅ ብቻ ነበር የነበራቸው አስተማሪያችን አለቃ ምን ደስ ይለው የሚባሉ ናቸው። ከልጃቸው ጋር ሆነ ለምሳሌ እንደው እንደገና ውዳሴ ማርያም ክስተት አርያም መስተጋብእ የሚባል ነገር አለ። እሱን ሁሉ በደንብ ጥንቅቅ አድርጌ ለመማር በቃሁና በደንብ
ለምን ነበር ግን የሄዱት? መንኮስ ፈልገው ነበር?
ምንኩስና አይደለም፣ ለትምህርት ምነና፣ ለትምህርት ምነና።
አሁን ምንኩስና እንኳን በራእይም አልታየኝም እንዳጋጣሚ። እና እዚያ ብዙ ቆየሁኝ እና በእውነት ትልቅ መምህር ነበሩ። ልጅም ስለነበራቸው፣ አንድ ልጅ ብቻ ነበራቸው። ከሱ ጋራ በደንብ አድርገን ይሄን ጥሬ ጀማውን እንደው በደንብ አድርገው ለምሳሌ አስተማሩን ማለት ነው። አለቃ ምን ደስ ይለው ይባላሉ። ከዚያ በኋላ ግን ይሄንን ከጨረስኩ በኋላ ወደ ቅኔ ቤት ነው የሄድኩት። ቅኔ ቤት ደግሞ ኤልሻማ መድኃኔዓለም የሚባል ቦታ አለ። አለቃ ምስራቅ የሚባሉ የቅኔ መምህር ነበሩ። ብዙ ተማሪ ነበራቸው በዘመኑ የነበሩት። ምናልባት ደርሳችሁባቸው ከሆነ አለቃ የማነ ብርሃን የሚባሉ የካ ሚካኤል የነበሩ፣ እሳቸውም ከዚያ ነው የተማሩት። ያሬድ የሚባል ጓደኛ ነበራቸው። እነሱ ብቻ ብዙ ተማሪ ስለነበረ እንዲያውም ትዝ እንደሚለኝ ሁለት መዓዛዎች ነበሩ። ሁለት መዓዛ፣ አንደኛ የላም ዋሻ መዓዛ፣ የሰላ ድንጋይ መዓዛ፣ መምሬ መዓዛ የሚባሉ ነበሩ እዚህ ቤተ ክህነት አካባቢ። እሳቸውም እንደዚሁ በዚያ በችግር ጊዜ ነው እንደው ረብሻ ተፈጥሮ ለምሳሌ ራጉኤል ትንሽ በጩቤ ነገር ተወግተው ነው የሞቱት። እና እነሱ ሁሉ ነበሩ። እና የሆነ ሆኖ ቅኔ የተቀኘሁት የተማርኩት እዚያ ኤልሻማ መድኃኔዓለም ነው፣ አለቃ ምስራቅ ከሚባሉት። እና እዚያ ብዙ ቆይቻለሁኝ። እና ትልቅ ቦታ ነው፣ ትልቅ ደብር ነው። አለቃ ኃይለ ማርያም የሚባሉ አለቃ ነበሩ። በዚያን ጊዜ ልቅና መሬት መቼም እንደምታውቁት በስፋት ለነበረ፣ ሰውየው ደግሞ የተማሩ ሰው ስለነበሩ፣ ደግ ሰው ስለነበሩ እሁድ እሁድ ለምሳሌ ጉርዝኝ ይባላል እንቅብ ታውቁ እንደሆነ፣ በዚያ ለምሳሌ ንፍሮ እየተቀቀለ ይመጣ ነበረ፣ ለተማሪዎች ይሰጥ ነበር። እንደዚህ ያለ እንደው ጥሩ ስለነበረ እዚያ ብዙ ቆይቻለሁኝ። እዚያ ከአለቃ ምስራቅ ነው ቅኔ የተማርኩት ማለት ኤልሻማ መድኃኔዓለም ከሚባለው ቦታ። ከዚያ በኋላ እንግዲህ ከአንድ መምህር ደግሞ እንትን አይባልምና እንደማጠናከር ልዩነቱን ማወቅ ስለሚያስፈልግ ሁለት መምህራን ደግሞ ነበሩ። አንድ ኤዎስጣቴዎስ የሚባል ገዳም አለ። እዚያ ደግሞ አንድ ክብረ ቅዱሳን የሚባሉ ሰው ነበሩ፣ የቅኔ መምህር። እሳቸው ጋር እንዲሁ ለማጠናከር ሞከርኩኝ። እና እንደገና ደግሞ አለቃ ኃይሌ የሚባሉም ሰው የነበሩ አንድ ቦታ፣ እሳቸው ጋር እንደዚህ የሄድኩ እንደው ብቻ አልተመለስኩም፣ ወደ ሀገር አልተመለስኩም ከዚያ ከወጣሁ ጀምሮ። ከዚያ በኋላ እንደገና ወደ አቋቋም ቤት ሄድኩ ማለት ነው። ለምሳሌ እና እንደ አጋጣሚ የእንታ ክፍል ተማሪ የነበሩ አለቃ ኤፍሬም የሚባሉ ነበሩ። ከሳቸው ጋር እንዲሁ ወደ ጎንደር ስሄድ መንገድ ላይ አድርሰው ሲመለሱ ተማሪ አስከትለው ሲመጡ ወደ ጎንደር መሄዴን ትቼ ከሳቸው ጋር ተከትዬ መጥቼ ከዚያ በኋላ የአቋቋም የሚባለውን ትምህርት በእውነት እንግዲህ ሰፊ ነው። የክብረ በዓል የሚባል ከክብረ በዓል ነው የሚነሳው። ለምሳሌ አቋቋም ትምህርት ከወር በዓል አይደለም። እና ክብረ በዓሉን ለምሳሌ በሚገባ ከጓደኞቼ ጋር ለምሳሌ ከዘለቅኩ በኋላ እንደገና የወር በዓሉን ደግሞ በሁለተኛ ደረጃ የወር በዓል አሁን የአቋቋም ትምህርት፣ እንደገና ደግሞ የሰንበት ትምህርት ደግሞ የእሁድ ደግሞ ትምህርት እሱን እንደዚሁ ጥንቅቅ አድርጌ ለማወቅ ሞከርኩ። ሰውየው ደግሞ የዝማሬ መዋሥዕት ምሁር ስለነበሩ ዝማሬ መዋሥዕትም ከሳቸው ነው እና ምናልባት አታውቋቸውም እንጂ እና አባ ኒቆዲሞስ የሚባሉ አሁን ኢየሩሳሌም ያሉ ከሳቸው ጋር ወንበርተኞች ሆነን አሁንም አሉ በሕይወት። ከሳቸው ጋር ዝማሬ መዋሥዕት አብረን ጮኸናል። የሆነ ሆኖ እየተደረገ እንደው ትምህርቱን ካጠናቀቅኩ በኋላ እኛ ያሳደጉኝ የአባቴ ታናሽ ወንድም በእኔ የሚተካው እሱ ነው እያሉ ልጅ አልነበራቸውም፣ መሀን ናቸው።
አጎቶት ማለት ነው።
አጎት ያው። እና እኔም አላማዬ በእውነት ወደ እሳቸው ተተክቼ ደብሬን አገለግላለሁ የሚል ነበረ። የሆነ ሆኖ እንግዲህ ያን ጊዜ ዛሬም ቢታመንበት ደስ ይለኛል። በዕጣ ነው የምናምነው ያን ጊዜ።
በጣም ይገርማል።
ከዚያ ደብረ ኪሩብ ወይስ አዲስ አበባ የሚል ዕጣ ወጣሁና አዲስ አበባ የሚለው ወጣ። ያን ጊዜ ጉዞው ለምሳሌ በእግር ነው ጉዞው። ለምሳሌ ድካም የሚባል ነገርም አይታወቅም። እውነት ለመናገር መቼም የሚያስገርም ነገር
በስንት ዓመተ ምህረት መሆኑ ነው የሚያስታውሱት ከሆነ?
እና አይ አስታውሰዋለሁ። ዓመተ ምህረቱ እንግዲህ ወደ 47፣ 48 እስከ 49 ለምሳሌ አልመጣም።
ለውጡም አልመጣም ነበር።
እና የንጉሠ ነገሥቱ ልጃቸው መስፍን ሐር የሚባለው ሲሞት በ49 ዓመተ ምህረት ያን ጊዜ ነው አዲስ አበባ የገባሁት እኔ። እና ግን የትምህርቱ ካለቀ በኋላ ወደ አዲስ አበባ ቅድም እንዳልኩ በዕጣ ወደ አዲስ አበባ ደረሰና መጣሁ። እንደ አጋጣሚ አዲስ አበባ ያን ጊዜ ለእኔ ጨለማ ነው። እርግጥ በፊት እንደው አለፍኩት እንጂ ዲቁና የተቀበልኩት ከአቡነ ባስልዮስ ነው። በነገራችን ላይ በ48 ዓመተ ምህረት፣ በ48 ዓመተ ምህረት እና በልጅነቴ ነው ዲቁና የተቀበልኩት። ለሁለተኛ ጊዜ ነው እንግዲህ አዲስ አበባ ስገባ፣ ያን ጊዜም አላውቅም። በልጅነቴ መጥቼ ነው ከእሳቸው ዲቁና የተቀበልኩት።
ኋላ ተመልሰው ነው የሄዱት ማለት ነው።
አዎ፣ ተመልሼ ሄጄ ነው ትምህርቱን ከዚያ በኋላ። አዎ። እና ከዚያ በኋላ እንግዲህ አዲስ አበባ ከገባሁ በኋላ በእውነት እድል ገጠመኝ። ምክንያቱም ትንሽ ያቋቋም ዜማ ተምሬ ስለነበረ፣ ልጅነትም ስለነበረ፣ ሁለተኛ እኔ የተማርኩት ይሄ የጎንደር አቋቋም የሚባልና ተክሌ የሚባል ሁለት ነገር አለ። እና በዚያን ጊዜ በዓታ ተክሌ ነበር የሚያስተምር፣ መላከ ገነት ጥሩነህ የሚባሉ ነበሩ። እኔ ግን በዓታ በተማርኩት ገብርኤሎች የላይ ቤት ቀለም ስለነበረ እዚያ አገለግል ስለነበረ በዚያን ጊዜ መምህር ወልደ ሚካኤል የሚባሉ አቡነ ሚካኤል ተብለው ሽማግሌ ጳጳስ የነበሩ ጊዜ እሳቸው አስተዳዳሪ ነበሩ። መምህር ወልደ ሚካኤል ተብለው እዚያ አገለግል ነበረ ገብርኤል። ከዚያ በኋላ እሳቸው እጄን ይዘው ለሊቀ ሊቃውንት መሐሪ ትርፌ የሚባሉ የበዓታው ሊቀ ሊቃውንት ስለነበሩ ለእሳቸው አገናኝ አስተዋወቁኝ። እንግዲህ የእግዚአብሔር ፈቃድ ሆኖ ነው። አባታችን ይሄ ልጅ ሲያዩት ልጅ ነው፣ ነገር ግን ወደፊት ለቤተ ክርስቲያን ጥሩ ሰው የሚወጣው መስሎ ስለሚታይ አዳሪነት ቢፈቅዱለት አሏቸው። ከዚያ በኋላ እንግዲህ በዚያን ጊዜ ሊቀ ሊቃውንቱ አስቀድሰው ወደ ቤታቸው ሲገቡ ተከታዮች ይከተሉና ሻይ ቡና ተብሎ ነው ለምሳሌ የሚወጣው ከእሳቸው ቤት። ስንክሳር አንባሉ እንግዲህ ለፈተና ያህል ለምሳሌ ስንክሳር አነበብኩ። ያው እንግዲህ ንባብ በደንብ ችል ስለነበረ ነው። ከዚያ በኋላ መጋቢውን ጠርተው፣ ወርቄ የሚባል መጋቢ ነበረ። ጠርተው ለዚህ ልጅ ቁርሱን፣ ምሳውን፣ እራቱን፣ አልጋውን፣ ፍራሹን ስጠው ብለው ትእዛዝ ሰጡ። እዚያ አዳሪ ሆኜ ለምሳሌ ለመማር ሞከርኩ ማለት ነው። እንግዲህ መልአከ ገነት ጥሩነህ እንደ በጣም የዋህ ደግ አባት ስለነበሩ ቃለ እግዚአብሔር ይጠይቃሉ። እንደ አንዳንድ ቃለ እግዚአብሔር ሲጠይቁኝ ስልላቸው ይሄን የጎንደሩን ዘንግ ወይም ደግሞ አቋቋሙን ወደ እሳቸው ወደ ተክሌ እንትን እንዲያው ለማመዱኝ አግባቡኝና ትንሽ ሞከርኩ። እሳቸው ግን ወዲያው ተነስተው መልአከ ገነት ተብለው ወደ ሞጣ ሲሄዱ እኔ ከሶስት ጓደኞቼ ጋር ለምሳሌ መጽሐፍ ቤት ገባን ማለት ነው። እና መላከ ሰላም ፊንሐስ መንግስቱ የሚባሉ ስምዐ ጽድቅ ኮን ከሚባሉ የጎጃም ሰዎች ተወላጆች ናቸው። እኔ ሶስታችን ሆነን ስምረታዊ ቀጸላ የሚባሉ የሐዲስ መምህር ነበሩ። እሳቸው ጋር እንግዲህ ሐዲሳትን ለመማር ተሞከረ። እዚያ እየተማርን እያለን ሊቀ ሊቃውንት መሐሪ ትርፌ በጣም የገባቸው ስለነበሩ በዘመኑ ከትምህርት ሚኒስቴር ጋር ተነጋግረው ትምህርት ቤት ተከፍቶ ቀን ቀን ለምሳሌ ቋንቋ እንድናጠና እዚያ በዓታ በትምህርት ሚኒስቴር ያቋቋመው ትምህርት ቤት ነበረ። ሌሊት ማታ ማታ ከሰዓት በኋላ ደግሞ የመደበኛውን ትምህርት እንድንማር ሐዲሳቱ እንድናይ እየተደረገ እየተማርን እያለሁኝ እንደ አጋጣሚ ትምህርት ሚኒስቴር ማስታወቂያ ወጣ። እንግዲህ ብዙ ከቆየሁ በኋላ ነው፣ በዓታ ብዙ ቆይቻለሁ። ይኸው ምንድነው? በዚያን ጊዜ የኢትዮጵያን ታሪክ የሚያውቁ የኢትዮጵያ ቤተ ክህነት ትምህርት ያላቸው አቶ አካለ ወርቅ የሚባሉ ነበሩ። ትምህርት ሚኒስቴር በሳቸው ጊዜ ለትምህርት ቤት ለምሳሌ ለግብረ ገብ ትምህርትና ለአማርኛ ትምህርት ይሰጥ ስለነበር ለዚህ የኢትዮጵያ ቤተ ክህነት ትምህርት የተማሩ ሰዎች እንፈልጋለን ብለው ብዙ ሰዎች አወዳድረው እኔም ከበዓታ በደብዳቤ ተልኬ ክንፈ ገብርኤልም በዚያን ጊዜ ነበረ። አባ ተፈራ የሚባሉ ነበሩ። በእውነት እሳቸው ነበሩ ከበዓታ።
ውድድር ነበረው ማለት ነው። ውድድር ነበረው ማለት ነው።
ውድድር ነበር። ብዙ ልፋ ለምሳሌ የሚፈለገው 40 ተማሪ ነው። ወደ 300 400 ለምሳሌ ተፈታኝ ይቀርበዋል። ቅድስት ሥላሴ ለመግባት ቅድስት ሥላሴ ትምህርት ሚኒስቴር ነው ለምሳሌ ማስታወቂያ ወጣው።
ለመግባት ማለት ነው።
ከዚያ በኋላ
በኮሌጅ ደረጃ ነበረ ወይንስ
High school ነበረው? High school ደረጃ ነበር የነበረው። እንትኑ ዲሬክተሮቹ ሳይመን የሚባል ህንድ ነበረ እና ግብጾች ነበሩ፣ የአርመን ሰዎች ሁሉ ነበሩ። እና እዚያ እንግዲህ እኛ ለትምህርት
የመጀመሪያ ተማሪዎች አልነበራችሁም? የመጀመሪያ ተማሪዎች አልነበራችሁም?
የመጀመሪያ አይደለንም። እዚያ ትምህርቱ በፊት ይሰጥ ነበረ። ነገር ግን እኛ የምንሰለጥነው ምንድነው? ለ3 ዓመት ለምሳሌ TTI እንደሚባለው መምህራን ማሰልጠኛ ሰልጥነን ከዚያ በኋላ ወደየትምህርት ቤቱ ተደልድለን ለምሳሌ ቦታ ሳይለይ ለምሳሌ በየጠቅላይ ግዛቱ ሁሉ ተመድበን ለምሳሌ ግብረ ገብና አማርኛ ሰዋስው ታሪክ የኢትዮጵያን ታሪክ እንድናስተምር ነው የሰለጠነው 3 ዓመት።
በትምህርት ሚኒስቴር ነው።
በትምህርት ሚኒስቴር። አዎ፣ ትምህርት ሚኒስቴር 40 ነን የተመደበው። ለምሳሌ ዶክተር ዲበኩሉ ምናምን የሚባል ሰምታችሁ እንደ ሚኒስቴር የነበረ እነሱ ጋር አብረን ነበር ማለት ነው። አጽብሃ ገብረ ጊዮርጊስ የሚባል ነበረ፣ ፊንሐስ መንግስቱ የሚባል ነበረ፣ ስማጽ ኮን ከሚባል ብዙዎች ነበር። 40 ልጆች ነበር።
ኮሌጁ በትምህርት ሚኒስቴር ስር ስለሆነ ነው ወይስ ቤተ ክህነቱ?
የለም የለም፣ በትምህርት ሚኒስቴር ስር ነበር ይተዳደር የነበረው። በትምህርት ሚኒስቴር ስር ይተዳደር ስለነበረ እና ጃንሆይ ደግሞ እንክብካቤ ያደርጉለት ነበር ለዚያ ትምህርት ቤት። ምክንያቱም ሰው የሚያገኙት ከዚያ ነበር። ለምሳሌ ለጦር አካዳሚ ለምናምን ለምናምን የሚያገኙት ለምሳሌ ትልቅ የተማሩ ሰዎች ከዚያ ነበር የሚመለመሉት።
ግን ሌሎች እኮ ትምህርት ቤቶች ነበሩ አይደል? እንደ ተፈሪ መኮንን
ነበሩ። ግን ብዙውን ጊዜ ከቅድስት ሥላሴ ይመለመሉ እሳቸው ደግሞ። እና እንደ አጋጣሚ ከዚያ በኋላ እንደው ታሪኩ ምናልባት ካልረዘመ በስተቀር 3 ዓመት ከተማርን በኋላ ልደት አዳራሽ የሚባል አለ። ለምሳሌ 6 ኪሎ ከጃንሆይ ነው ዲፕሎማ የተቀበልነው፣ የተመረቅነው በዲፕሎማ።
ለ3 ዓመት ሰልጥናችሁ።
ለ3 ዓመት ሰልጥነን ለመምህርነት። በዚህ ጊዜ ምናልባት ታሪክ ነውና እኔ በእውነት እንደው ታሪክ መነገር ስላለበት ነው። በዚህ ጊዜ አቶ አካለ ወርቅ ቀርተው ማን ተተካ? አቶ ሐዲስ ዓለማየሁ ተተኩ።
ሐዲስ ዓለማየሁ የፍቅር እስከ መቃብር።
ደራሲው አዎ፣ እሳቸው ተተኩ። እሳቸው ትንሽ ጠጣራ ናቸው። እንዳውም ባይገርማችሁ እዚያ ቅድስት ሥላሴ ሆነን ጃንሆይ ሁለት ጊዜ አስታውሳለሁ። በአብይ ጾም ለምሳሌ አትክልት ምናምን እየያዙ ለምሳሌ እራት አብልተውን ይሄዱ ነበር ቅድስት ሥላሴ። ሁለት ጊዜ አስታውሳለሁ። ለምሳሌ አባ በራ ነበሩ። ለምሳሌ ደርሳችሁበታል። ሊቀ ጉባኤ አበራ የሚባለው እሳቸው በመጀመሪያ ጊዜ አንድ ቦታ ሆነው አንድ ፈንጂ ነገር ሰርተው ነበረ። የሚፈነዳ ነገር ተፈላስፈው ማለት ነው። ከዚያ በኋላ እሳቸው ቅድስት ሥላሴ ገብተው ስለነበረ ጃንሆይ እየተዘዋወሩ ሲጎበኙ አውቀዋቸዋል። አንተ ደግሞ እዚህ ምን አመጣ ብለው ጠየቋቸው። አይ በመንፈሳዊ አገልግሎት ለማገለግል ፈልጌ ነው ምናምን አላቸው። ያሉትና ብለዋል። የሆነ ሆኖ አንድ ደግሞ ከደብረ ታቦር የመጣ ልጅ እግር የነበረ አንተ ደግሞ ምን አውቅህ ነው እዚህ የመጣኸው አሉት። ዳዊት ጨርሻለሁ፣ ሌላውንማ እዚህ ልማር ገብቻለሁ አላቸው። እንደዚህ እንደዚህ ያለ ህይወት ነበር እና የሆነ ሆኖ ላሳጥርላችሁና ከተመረቅን በኋላ በትምህርት ሚኒስቴር ነው በጀታችን። ለምሳሌ በዚያን ጊዜ መነሻ ደሞዝ 150 150 ብር ነው ደሞዙ በጀቱ። አዎ። ከዚያ በኋላ አቶ ሐዲስ ዓለማየሁ ሲተኩ አንድ ጥያቄ ጠየቁ ጃንሆይ ማለት ነው። እንደው ይሄን ታሪክ ሳላነሳ ባልፍ የታሪክ ተወቃሽ እሆናለሁ። ምንድነው ጥያቄያቸው? በትግራይ ለምሳሌ ትምህርት ታክስ የሚሰበሰበው በቤተ ክህነት ነው። የትምህርት ታክስ የሚባል ገንዘብ አለ የሚሰበሰብ። ግን ቤተ ክህነቱ ትምህርት ቤት ስላላስፋፋበት ይህን እንድሰራበት ይፍቀዱልኝ ብለው ለጃንሆይ ማመልከቻ ያቀርባሉ አቶ ሐዲስ ዓለማየሁ። በኋላ ጃንሆይ ደግሞ ምን ያደርጋሉ? በሚኒስቴሮች ምክር ቤት ተጠንቶ ይቅረብ። የሚኒስቴሮች ምክር ቤት ለምሳሌ ሲቀርብለት በእርግጥም ቤተ ክህነት ትምህርት አላስፋፋበትምና ቤተ ክህነት ማን ነው ትምህርት ቤት ይስራበት ብለው ፈቀዱ። ያን ጊዜ ፓትርያርኩ አቡነ ባስልዮስ ናቸው። አቡነ ባስልዮስ ደግሞ በዘመኑ ማስተዳደርበት ለምሳሌ የቤተክርስቲያን ማስተዳደርበት ለምሳሌ ከተወሰደብኝ ምን አደርጋለሁ ብሎ ደብረ ሊባኖስ ገቡ። እሳቸው በጀቷ ለምሳሌ የቤተክርስቲያኒቱ በጀት ከተወሰደ እኔ እዚህ ምን አስቀመጠ እኔ ምን አስቀመጠ ደብረ ሊባኖስ ሲገቡ ራሳቸው ጃንሆይ ሄደው አመጧቸውና ውሳኔ በውሳኔ ሽር ያለሁ ብለው ወሰኑ። ከዚያ በኋላ ከዚህ ከቅድስት ሥላሴ የሚወጡትን አልቀበልም አሉ አቶ ሐዲስ ዓለማየሁ። ይሄን ታሪክ ሳልናገር ማለት ወቀሳ ነው፣ በእውነት የታሪክ ወቀሳ።
እናንተ የመጨረሻዎቹ ናችሁ፣ የመጨረሻዎቹ ነበራችሁ።
አዎ። እና ከዚያ በኋላ እንግዲህ ከሐምሌ 1 ቀን ጀምረን በስራ መደልደል ደሞዝ ማግኘት ሲገባን እስከ ህዳር ድረስ ምንም ነገር ሳናገኝ ለምሳሌ ዝም ብለን ባየር ላይ ቀረን ማለት ነው። በኋላ እነ ራስ እምሩ የሚባሉ ትልቆች ሰው ነበር። እንዴ ለሀገሪቱ የተማረ ሰው ያስፈልጋታል ተብሎ አስተማርን ተብሎ አሰለጠን ተብሎ እንዴት ይበተናሉ ብለው ለጃንሆይ እንትን ብለው እንግዲህ ዳኝነት ማየት ስላለባቸው እንግዲህ ለሶስት ይከፈሉ የሚል ነገር መጣ ማለት ነው በጃንሆይ መመሪያ። እንዴት? አንደኛ ግማሹን ትምህርት ሚኒስቴር ይውሰድ፣ ግማሹን ትምህርት ቤተ ክህነት ይውሰድ፣ ግማሹን ደግሞ ሰራተኛና ማህበራዊ ጉዳይ የሚባል ነበረ እና ተባለ። እንግዲህ የነ ዶክተር ዲበኩሉ እኔ አጽብሃ የሚባለው ፊንሐስ እና ስማ ጽድቅ ያልኳቸው ወደ ቤተ ክህነት ድላችን መጣ።
ወደ ቤተ ክህነት ከመግባቶት በፊት እንመለሳለን ቤተ ክህነት ላይና በአብነት ትምህርት ቤቶች ላይ እንደው ትንሽ መቆያም እንዲሆነን አብነት ትምህርት ቤት ላይ የገጠመዎት ከሀገር ሀገር ሄዶ ሲማሩ ሊያስተምር የሚችል የገረመዎት
በእውነት በዚያ በነበርኩበት ጊዜ እኔ እንደው ተፈጥሮዬን አመሰግነዋለሁ።
የማይረሱትን አንድ ነገር
አንደኛ በጣም ትምህርቱ ገብቶ ስለነበረ አንዳንድ ደብር ሄጄ ሳገለግል ለምሳሌ ስንቅ ይሰጡኝ ነበር። አንዳንድ ደብር አንድ እሱ ነው። ሁለተኛ ደግሞ በዚያን ጊዜ ዛሬ ነው ሰው ሲሞት በሳጥን መቀበር የተጀመረው። በሰሌን ነበር የሚቀበረው። ሰሌን እሰራ ነበር፣ መገነዣ ማለት ነው። እና ያን ገበያ ወስደህ ለምሳሌ በጥሩ ዋጋ ትሸጣለህ። ለምሳሌ እንደዚህ እንደዚህ ያለ ስራ ነበር። አንድ ሌላ ደግሞ በተለይ ጭራ ሜዳ የሚባልበት ቦታ አቶ አካለ ወርቅ የሚባሉ መልከኛ ነበሩ። ለም መሬት ነበራቸው እዚያው ትምህርት ቤቱ አካባቢ አለስልሰው ሰጥተው ለምሳሌ የእኩል በርበሬ ተክል ነበር። እንደዚህ ያለ ስራ ነበር። እንዲያው ተፈጥሮ እንጃ እንዴት እንደሆነ አላውቅም። እና ከዚያ በኋላ በርበሬ ተክልና ያን በርበሬ ሲደርስ ለምሳሌ ደብረ ሲና የሚባል ቦታ ለምሳሌ ወስጄ እሸጥ ነበር። እንዲህ የገንዘብ ችግር አልነበረም። አንደኛ ሰሌን እሰራለሁ፣ እሸጣለሁ። ሰው ሲሞት ለምሳሌ ይወስዳሉ። ጃንጥላ ደግሞ ይሰራል። ለምሳሌ እንደዚህ መሳሰል እንደዚህ ያለ activity ስለነበረ ችግር የሚባል ነገር አላውቅም ነበር።
በጣም ይገርማል።
ለምሳሌ አንድ ቦታ ሚካኤልን በየዓመቱ ጥምቀት ቃና ዘገሊላ እየሄድኩ አከብር ስለነበረ ስንቅ ይሰጡኝ ነበር እዚህ የነበሩ ሰዎች እና ቤታቸው ለምሳሌ ያሳድሩኛል ምናምን ይሉኛል። የሆነ ሆኖ እንደ በእውነት እንደውም እንዳላልፈው ታሪኩን ልናገረው፣ እዚያ ጥምቀትና ቃና ዘገሊላን ውዬላቸው እነሱ ቤት ነው የማድረው። ትልልቆች ሰዎች ናቸውና ማታ ቁጭ ብዬ እናት አባት እኛ ገበሬ እንቀጥርልሃለን፣ መሬት እንሰጥሃለን፣ እና ታሳርሳለህ፣ በመርጌትነት ታገለግለናለህና እኛ ጋር ተቀመጥ፣ ልጃችንን ደግሞ እንሰጥሃለን በእውነት ሲሉ በእውነት ነው የምላቸው። ሌሊት በጨለማ ተነስቼ ከዚያ ቦታ ጠፋሁ፣ አልተመለስኩም። እንደውም በቃ የተውኩት ዕቃም አለ ለምሳሌ እዚያ እንደውም አልተመለስኩም። እና እንዲህ እንዲህ ያሉ ነገሮች ያጋጥማል። ገጠመኙ ለምሳሌ አዎ። እና የተማረ ሰው ይወደድ ነበር በዛ ዘመን ማለት ነው። ለምሳሌ ይችን አስታውሳለሁ። ሰውየውንም አቶ ወልደ ማርያም ይባላሉ ሰውየው እና ማታ ነገሩኝ። እኔ ሌሊት ጠፋሁ። ከዚያ አልተመለስኩም። በቃ ከዚያ በኋላ ነው እንግዲህ ወደ እንትን የሄድኩት ማለት ነው።
አሁን እንግዲህ አዲስ አበባ መጥተዋል፣ ቤተ ክህነትም ሊገቡ ነው። ከዛ በፊት እስቲ ስለ ቤተሰብ እንጨዋወት። እንዴት ወደ ትዳሩ ገቡ? ስንት ልጆች ወለዱ?
ፊንሐስ መንግስቱ የሞጣ ልጅ፣ ስማ ጽድቅ የተባለውም እንደዚሁ የጎጃም ልጅ፣ እኔ ሶስታችን እጣ የት ይደርሰናል? ሀዲያ ከምባታና ሀዲያ የሚባል ሀገር ደረሰ። ሆሳዕና የሚባል ለስራ በቤተ ክህነቱ 150 150 በጀት እና ከዚያ በኋላ በዚያን ጊዜ በ1952 ዓመተ ምህረት የተሾሙ ኤጲስቆጶሳት ነበሩ። ከነዚያ ኤጲስቆጶሳት ለምሳሌ ሊቀ ሊቃውንት መሐሪ ትርፌም በዚያን ጊዜ ነው የተሾሙት። ለምሳሌ እና አቡነ አብርሃም የተሾሙት በዚያን ጊዜ ነው እና ብዙዎች ነበሩ። የሆነ ሆኖ የከምባታና ሀዲያ ኤጲስቆጶስ ተብለው አቡነ አብርሃም ነበሩ። አልደረሳችሁባቸውም። ስመጥር ነበሩ። ለምሳሌ ይሄ ቀረሽ የሚባል እንደ እውቀት የሞላቸው ነበሩ። ብሉያት የሚያሄዱ፣ ሐዲሳትን የተማሩ፣ ዝማሬ መዋሥዕቱን የሚያውቁ፣ አቋቋሙ እንደው ድምጻቸው ቢጮሁ ቢጮሁ እንትን አቡነ አብርሃም መምህር ጥበቡን ይባሉ የነበሩት የመጀመሪያ ስማቸው። እሳቸው እዚያ ኤጲስቆጶስ ነበሩ ማለት ነው። ከዚያ በኋላ እሳቸው ተቀበሉን ማለት ነው እዚያ ሆሳዕና። እኔ በእውነት እንደው እግዚአብሔር ይመስገን እንግዲህ ጋብቻዬም የተባረከ ነው። አንደኛ ባራኪው እግዚአብሔር ነው። ሁለተኛ ባራኪው ብፁዕ አቡነ አብርሃም ናቸው። አቡነ አብርሃም ትልቅ አባቴ ናቸው። እውነቱ እንደው ከቀረቤታችን የተነሳ እሳቸው ሟች እኔ ቋሚ ሆኜ እንደው ግምት ወስደው በየዓመቱ የህይወት ታሪካቸውን ያድሳሉ። የህይወት ታሪካቸውን በየዓመቱ እንግዲህ የሚለውጥ ነገር አለ። እኔ ጋር ነበር የሚያስቀምጡት። ይገርማል። ምክንያቱም የዳሩኝም እሳቸው ናቸው እና እኔም ለእሳቸው ልዩ አመለካከት አለኝ፣ እሳቸው ደግሞ ለእኔ የበለጠ ነው እንደው አመለካከታቸው ሁሉ። ምክንያቱም እኔ እንግዲህ ዓላማዬን አከብርና አስከብረው ስለነበረ እንደው ባይገርማችሁ እንደው ሰው ስለ ራሱ ሲናገር መጥፎ ነው።
ለምሳሌ በዚያን ጊዜ ይሄ ከምባታና ሀዲያ የሚባል ሆሳዕና ከተማ
ሆሳዕና ነበር የነበሩት።
ጠጅ እየታኘከ የሚጠጣበት ዘመን ነበር። አንድ ብልት ስጋ 2 ብር ከ50 የሚሸጥበት ዘመን ነበረ። በዘመኑ እንግዲህ 54 ነው እግዚአብሔር ያሳየ 54 ዓመተ ምህረት። ነገር ግን ሰይጣን አይመሰክርብንም ነበር። ሶስታችንም እንደ መጠጥ ቤት አንገባም ነበር። ቡና ቤት የሚባል ነገር በጭራሽ። አንድ ስም ሰጥተውናል። ግን ምንድነው የሰው አይፈልጉ የራሳቸውን አይሰጡ እንደዚህ የሚል በምንም ተአምር። እና በዚህ አይነት የሆነ ወደ ጋብቻው ልምጣልህና ወይዘሮ አማረች የሚባሉ ሴትዮ ነበሩ። እንደው የእሳቸውን ሳላነሳ ባልፍ ታሪክ ይወቅሰኛል። እራት ጋበዙንና እጣ አውጡና ልጃችንን ለአንደኛችሁ ሰጥቻለሁ ለዕጣ ላወጣለት ሰው የተባልንበት ጊዜ ነበር። ያን ጊዜ የተማረ ሰው ውድ ነበር፣ ይፈቀር ነበር፣ ወጣቶችም ስለነበረ እና እንደ አጋጣሚ ሆኖ ለዚያ ለአኩስ ለእንትና ለተንቤኑ ሰው ደረሰ። የሆነ ሆኖ እሱ አልፈጸመውም።
በጣው
ማለት ቢደርሰውም እንግዲህ ምክንያቱም እንግዲህ ሌላ ዝርዝር ሳልገባ ግን እሱም አልተስማማም። እንደ እስከዚህ ድረስ እንባል ነበረ ማለት ነው። በኋላ እንግዲህ ያው አንደኛው ያው የሞጣ ሰው ነበረ መላከ ሰላም ፊናስ የሚባለው አገር ቤት ፈቃድ ጠየቀና ሄደና እህቴ ነች ብሎ ልጅ ይዞ መጣ ማለት ነው። ጋብቻውን እዚያው ፈጽሞ ማለት ነው። ይሄኛውም ደግሞ አገር ቤት ሄዶ ለምሳሌ ራሱን ይዞ መጣ። የሽሬ ሰው ነው ብያቸዋለሁ፣ ተንቤን ምናምን እንደዚህ። የእኔ መፈክር ግን እንደዚህ መንፈስ ነው። ለምሳሌ እኔ እዚሁ ካስተማርኳቸው ልጆች ብዬ ወሰንኩ ማለት ነው። እና ያስደንቃል ብቻ እኔንም ያስደንቀኛል። ግን በጽሁፍ ግን የተቀመጠ ነገር ስለሆነ የሚረሳም አይደለም። ምንድነው ልጅነት ስላለ ለምሳሌ የባለቤቴ ቤተሰቦች ትንሽ ባለርስቶች ናቸው። እኔ ያን ሁሉ አላውቅም፣ ግን ባለርስቶች ናቸው።
እዛ ሆሳና ከተማ ውስጥ
ከሆሳዕና ወጣ ብሎ ወረዳ ነው። ቤተክርስቲያንም አላቸው። ጊዮርጊስ ለሚያዝያ ጊዮርጊስ ጋበዙን ሶስታችንንም። ሲጋብዙን እዚያ በደንብ አገለገልን። ዋዜማ ቆምን፣ ማህሌት ቆምን፣ ትምህርት ሰጠን እንደዚያና ከዚያ በኋላ የራሱን የቻለ ለምሳሌ እልፍኝ ለምሳሌ አዘጋጅተው ሲያበቁ እዚያ አባትዬ የመጨረሻ ቅን ደግ ሰው ናቸው፣ ግልጽ ናቸው። እንዳው እራት እየበላን ያን ጊዜ መብራት የለም እንደምታውቀው ቅጥቅጥ የሚባል ነገር እሱ ነው የሚበራው። እና እንደ አጋጣሚ እኔ ባለቤት ያደረግኳትን ጓደኛዬን ገና ልጅ ሆና መብራት ይዛ ለምሳሌ እራት ታበላ ነበረ ማለት ነው።
እራት ታበላለች።
መብራት ተይዞ እንደዚህ ተይዞ በኋላ ሰውየው ግልጽ ስለሆኑ እንደው የማትቀየሙ ከሆነ ልንገራችኋል። ምንድን ነው እሱ ንገሩን እንጂ ያጫውትን። ለልጄ ለካህን ላልድር ቃል ኪዳን አለብኝ አሉ። ምን ነው እንግዲህ የደረሰባቸው ነገር ኖሮ ነው ማለት ነው። ለምሳሌ ምክንያቱም ካህን ከደረሰበት ለምሳሌ ይበላል፣ ይጠጣል፣ መጥቶ ያገሳባታል እንጂ ይርባታል ምናምን አይል እንደዚህ ብሎ ተናገሩ። ይገርማቸው ይህን ሁሉ ባይምሮ የቀረጽኩት ነው። ከዚያ በኋላ እንግዲህ እግዚአብሔር እድሜ ሰጥቶኛል፣ ጤና ሰጥቶኛል፣ ልጆች ሰጥቶኛል፣ ምትሴ ምናምን አሉና እንዴት ይሰርኩ ያን ጊዜ ልቤ እዚያ ውስጥ ቀረ። ምን አደከማቸው እና 3 ቀን ሞሸሩን። በዓሉ ካለፈ በኋላ በቅሎ ጭነው በበቅሎ ለምሳሌ ሆሳዕና ከተማ የ3 ሰዓት መንገድ ነው ከከተማው። እዚያ ገባን። ዓርብ ዕለት ለምሳሌ ገባው። እኔ ማታ ከመተኛቴ በፊት ደብዳቤ መጻፍ ጀመርኩኝ። ይገርማቸዋል። ምን እላለሁ ለክቡር አባቴ ለባለቤቴ አባት ምናሴ ወልደ ማርያም ነው የሚባሉት። ለክቡር አባቴ እና እናንተን ቤተሰብነት ስለፈለግኩት እግዚአብሔርም ስላስመለከተ ልጃችሁን እንድትሰጡኝ በትህትና ጠይቃለሁ። ተደርጎም አይታወቅም እኮ ነው። የመቼ ነው የተላከው? ዓርብ ማታ ጻፍኩትና ቀዳሚት ገበያ አለ እዚያ ሆሳዕና። ከዚያ ሁሉ ይመጣሉ ገበያተኞች። ለገበያተኛ ፖስታውን ላኩት። ይሄ ፖስታ መቼ ይመለሳል? ሰኞ ለተመለሰ በሶስተኛው ቀን በጽሁፍ ተቀምጧል።
በጽሁፍ ነው
እንደው አንድ ቀን ምናልባት እና ይሆናል በጽሁፍ ወይም ከፈለጋችሁ እዚያ ልጅ አለ ሊያሳያችሁ ይችላል። ለክቡር ልጄ ወዳጄ ብለው ጀመሩ ሰውየው። የአዳምና የሔዋንን የጋብቻን በተመለከተ ማሳሰቢያው ደርሶኝ በአክብሮት ተቀብዬ አንብቤዋለሁ።
ይላል። እኔ በበኩሌ 100% ፈቃደኛ መሆኔን እየገለጽኩ ሁሉ መላ ቤተሰብ ለምሳሌ ሰብስቤ አስፈቅጄ መጨረሻውን ውሳኔ እስክሰጠው ድረስ በየ15ቱ ቀን ደብዳቤ ማሳሰቢያው እንዳይለይ የሚል ደብዳቤ ጻፉልኝ። እኔ የእግዚአብሔር ስራ ነው ብቻ። እኔ እንደው እርግጥ ጉድ ተብሏል መቼም እኔ እንደ መንፈስ ነው እንደዚህ ያስደረገኝ ለምሳሌ። እና የሆነ ሆኖ ይሄ ደብዳቤ ከመጣ በኋላ መቼም በእውነት የቅርብ አባቴ ናቸው ለአቡነ አብርሃም ነገርኳቸው። ደነቃቸው። እሳቸውም
አቡነ አብርሃም ያኔ ምን ነበሩ?
ጳጳሱ እሳቸው ናቸው።
የሆሳዕናና የከምባታና ሀዲያ
የከምባታና ሀዲያ ጳጳስ ናቸው። እና በጣም ስለምንቀራረብ ማህሌታዊ ስለሆኑ ለምሳሌ ሌሊት በመኪናቸው ይዘውን ይሄዳሉ። ማህሌት እንቆማለን፣ እሳቸው ከበሮ ይመቱልናል። ከኛ ጋር እንደዚህ እንደ በጣም እንሰብካለን፣ እናስተምራለን። ልጅነቱ አለ ብቻ። እና የሆነ ሆኖ ስነግራቸው ተደነቁና በእውነት እንደው ሰውየውም እንደው ቤተሰቡ የተባረከ ቢሆን ነው እንደዚህ ተደርጎ የማይታወቅ የሆነ ሆኖ ተአምር ነው ብለው አጎታቸው መነኩሴ አሉ፣ መምህር ውዱ ይባላሉ። ከነስማቸው ማስታውሳለሁኝ። እሳቸውም በሽምግልና ላኩ ማለት ነው። ከብፁዕ አቡነ አብርሃም ተልኬ ነው የመጣሁት እና ለብርሃኑ ልጃችሁን ለምሳሌ ጠይቆ እንደፈቀዳችሁለት ሰምተናል እና ይሄ ጥያቄ ለምሳሌ ተገቢ ጥያቄና እግዚአብሔር የፈቀደው ስለሆነ እናንተ ፈቃደኞች በመሆናችሁ እናመሰግናለንና ስርዓቱን ለመጠበቅ ግን እሳቸው ልክ ያለው ብለው እንትን መልእክት እንደዚህ ሆነ። ከዚያ በኋላ እንግዲህ ልጅቷ ገና ባልትናም አላስተማርንም ልጅ ነች ማደግ አለባት እና ከ5 ዓመት በኋላ ከምናምን ምናምን ለማለት ሞከሩ። አይ እኔ ደግሞ በእውነት ነው እንደ ብልጠትም አይደለም መንፈሱ ነው እንደው እንትን ያለው ይመስለኛል። አይ እኔ 5 ዓመትም 7 ዓመትም ይሁን ነገር ግን ስርዓተ ተክሊሉ ግን ቅድሚያ መፈጸም አለበት የሚል ማሳሰቢያ አቀረብኩ ማለት ነው። አቡነ አብርሃም ተስማሙበት። አቡነ አብርሃም ተስማሙበት። በ1955 ዓመተ ምህረት መሆኑ ነው እንግዲህ 55 ዓመተ ምህረት። ከዚያ በኋላ ልጅቷ እዚያ ከተማው ላይ የክርስትና እናት አሏት። እሳቸው ገመተው እንድታድር ተደረገ። ወንድሞቻቸው እህቶቿ ለምስ ተከትለው መጡ። ከዚያ በኋላ በዚያን ጊዜ መኪና የለም። ለምሳሌ የአውራጃው ገዢና የጳጳሱ መኪና ብቻ ነው ያለው፣ ላንድ ሮቨር፣ ሌላ መኪና የለም። እኔን መጡና መጀመሪያ ቤተክርስቲያን ወሰዱኝ ከሹፌሩ ጅምር። ከዚያ በኋላ እኛ ቤተክርስቲያን ከደረስን በኋላ ልጅቷን ሄደው ለምሳሌ ሹፌሩ ይዞ መጣ። ከዚያ በኋላ ሚካኤል ቤተክርስቲያን አለ፣ እዚያ ላይ ስርዓተ ተክሊል ፈጸሙ። ለመጀመሪያ ጊዜ በስርዓተ ተክሊል ጋብቻ የኔ ነው የመጀመሪያው። እዚያ ስርዓተ ተክሊል ተፈጸመ። ከዚያ በኋላ እንግዲህ ወንድሞቿ መጥተዋል። እናት አባት አልተገኙም። ወንድሞቿ እህቶቿ መጥተዋል። ከዚያ በኋላ እንግዲህ ከጋብቻ ከተክሊሉ በኋላ ወደ ቤት የምትመለስ አድርገው ነው የሚጠብቁት እነሱ። አይ ልብሱ እዚህ አይወድቅም ቤት ነው ቤት ደርሶ ነው ምናምን ተባለ። ጳጳሱ በመኪናቸው ይዘውን ሄደው መኝታ ቤታችን ገብተው ጸሎተ ማርያም ደግሞ ባርከው ከዚያ በኋላ እሳቸው ሲሄዱ ልጅቷን በዚሁ እንድትቀር ተደረገ። ማታ መጡ ቤተሰብ ሊወስዱ ልጅቷን ለመውሰድ። አይ እኛ በክብር እንዳመጣነት በክብር የምንመልሰው እንጂ እናንተን አያስፈልግም ብለን መለስናቸው ማለት ነው። በዚሁ እዚህ ደረስን። ብቻ ይሄ ነው ታሪኩ። እንደ በእውነት እኔም በጣም ያስገርም።
በጣም ይገርማል። ግን እንዴት ሀሳቡ መጣሎት ደብዳቤ መጻፍና መላክ? በዛ ጊዜ ያልተለመደ ነው ብዬ አስቤ ነው።
እኔ እኮ መንፈስ ነው እንደዚህ ያስደረገኝ። እኔ አሁን ሰው ጠቆመኝም አይደለም። ለምሳሌ እንዲያውም የኛ ልጅ የኛ ልጅ የኛ ልጅ የሚሉ ሰዎች ሞልተዋል። ለምሳሌ
በዛ ጊዜ የተለመደው ወይ ሰው ፈልጎ ሽማግሌ
አረ አላደረኩም። እኔ የምለው እና ሁልጊዜ ሳነበው እኖራለሁ እና በዚህ መልክ ስለሆነ የእግዚአብሔር ፈቃዱ ሲሆን ምን የሚከለክል ነገር አለ? እባክህ
በጣም ይገርማል። በጣም ነው የሚገርመው።
በዚህ መልክ ነው በእውነት። ሌላው 5 ዓመት 6 ዓመት ለምሳሌ ስቆይ እነሱ ጋር ነው ልጆች ሁለት ልጆች ተወልደዋል። ለምሳሌ ከነሱ ጉያ ሳትወጣ ነው የጠበቀች። ለምሳሌ እኔም 3 ጊዜ መጥቻለሁ ብያቸዋለሁ። እንዲህ እየተደረገ ወዲያው መሬት ላይ አዋረጅ ታወረጀ ምናምን ተባለ። እንግዲህ እኛ በቃ እዚህ ደረስን። በቃ እንደዚህ ይሄ ነው ህይወታችን። በእውነቱ እስካሁን እንከን የለሽ ነው። እንዴ 50ኛ ዓመታችን ኢትዮጵያ ሄደን አከበርን። አሁን ባለፈው እንደው ቤተሰብ ጠቅላላ ቤተሰቡን ለምሳሌ ጠርተን እንደው እንደ አዲስ ሙሽራ ተሞሽረን ሙሽራ እየተባለ ለምሳሌ 52 በ55 ነው ጋብቻችን ለምሳሌ በጥር ወር። ከዚያ በኋላ አብይ ጾም ገባ።
አብይ ጾም ሲያልቅ ለምሳሌ እንደ ሰርግ አድርገው ጠሩን ማለት ነው። ለምሳሌ ያው መልስና ሰርግ እዚያ ሚዜዎቹም ምኖቹም ለምሳሌ ሄደው እዚያ የተቀደሰ ቤተሰብ ነው ምን አደከማቸው። ክርስትናው ካለ እኮ ችግር የለም።
በመከታተል ላይ ያላችሁት በማህበረ ቅዱሳን የአሜሪካ ማዕከል ሚዲያ ክፍል እየተዘጋጀ የሚቀርብላችሁን ዝግጅታችን ነው። የምንገኘው ደግሞ በአሜሪካን ሀገር የቦስተን ዳግሚት ደብረ ሊባኖስ ቅዱስ ተክለ ሃይማኖት ቤተክርስቲያን ውስጥ ነው። እንግዳችን ደግሞ ክቡር ሊቀ ካህናት ብርሃኑ ገብረ አማኑኤል ናቸው። እንግዲህ አሁን በዘመናችን ፍቺው በዝቷል። ትዳር ብዙ ፈተናዎች አሉበት እና 62 ዓመት በትዳር መኖር በተባረከ ቤተሰብ ውስጥ መኖር ከባድ ነውና እስቲ በትዳር ውስጥ እንዲህ ጸንቶ ለመኖር ምንድነው ነገር?
በእውነት አንደኛ ቤተሰብ ወሳኝ ነው። ቤተሰብ ወሳኝ ነው። ሁለተኛ በሽማግሌዎቹ አባባል እናቲቱን አይተህ ልጅቷን አግባ ነው የሚባለው። እና እናት አባት የተቀደሱ አብርሃምና ሳራ ናቸው ማለት ነው። ለምሳሌ መጨረሻ ደጎች ናቸው። እና ያ የቤተሰብ እድገቱ አብሮ አለ ማለት ነው። ለምሳሌ አስተዳደግ ወሳኝ ነው ማለት ነው። እኔም ደግሞ ያን ክብር ያንን ለምሳሌ ስጦታ አክብሬ መያዝ ነው ለምሳሌ ያለብኝ ማለት ነው። በመካከላችን ምንም ነገር እንከን የለም። እኔም አልቆጣም፣ እሳቸውም መያዙ አይበሳጩም። እና በዚህ ጋብቻ ደግሞ እንደዚህ ሲሆን ጥሩ ነው ለምሳሌ። እና በእውነት እኔ ከእግዚአብሔር የተሰጠኝ እንጂ ከሰው የተሰጠኝ አድርጌም አልቆጥረውም። በእውነት እናት ነች ማለት እችላለሁ። ለምሳሌ በእውነቱ ምንም እንከን የለሽ ነው። አንደኛ
ችግሮች ሲፈጠሩ እንዴት ትፈቱታላችሁ?
የኢትዮጵያ ለምሳሌ ባህል ታውቃለህ፣ በየመንደሩ ቡና እየተፈላ ለምሳሌ ቡና ጠጡ እንዲህ ያለ ነገር አላስለመዱም፣ ቤተሰቡ አላስለመደም። ይገርምሃል። እና ወደ እኛ ቤት ይመጡ እንደሆነው እንጂ እኛ ወደ ሰው ቤት ለምሳሌ ቡና ቤት ቡና ፍለጋ ምን አይከድም። እንደዚህ የተሰብስቦ መጠጥ ቡና አላለም። እና ይሄ እንግዲህ የቤተሰብ አስተዳደግ ነው። እና እናቲቱም የተቀደሱ እናት ስለነበሩ፣ ትልቅ ሰው ስለነበሩ፣ ሰውየው እንደውም ህዝቡ የሚላቸው ለምሳሌ ጌታ ምናሴ ነው የሚላቸው ህዝቡ ያወጣው ስም ነው። ስማቸው ምናሴ ነው፣ ግን ጌታ ምናሴ ነው የሚባሉት ለምሳሌ። ከዚያ በኋላ ነው እንግዲህ ወደ 62 በ60 ዓመተ ምህረት እንጂ በ60 ዓመተ ምህረት ወደ አዲስ አበባ እንደገና ተገድጄ ተዛወርኩ። እኔ እዚያ መኖር እፈልግ ነበር፣ አዎ፣ ነገር ግን አዲስ አበባ መጣሁ ማለት ነው።
ሆሳዕና ማለት ነው።
ከዚያ በኋላ እንግዲህ ብዙ ቦታ ተዘዋውሬ ሰርቻለሁ። ምን አደከም ምን አደከም።
በጣም ደስ ይላል።
አዎ፣ እንደው
ትንሽ የቤተሰቡን ነገር እንጨርሰውና ወደ ሌሎች እንገባለን ብዬ።
እሺ።
የልጅ ልጆች አዩ?
አሁን አሉ፣ ልጆች አሉኝ አሉ።
ምን ያህል ልጆች ወልደዋል?
አንድ ስድስት ሰባት የልጅ ልጆች አሉኝ። እኔ ስድስት ልጆች ተወልደው ነበር። አንዱ አስራት ከፍያለሁ እግዚአብሔር።
የቤተ ክህነቱን የአገር ቤቱን የቤተ ክህነቱን እንጨርስና ከዛ ወደ ውጭ እንመጣለን ብዬ ነው።
አዎ፣ የቤተ ክህነቱ እንግዲህ እንደመጣሁ ከሆሳዕና በግድ ተገድጄ ነው የገባሁት። በ60 ዓመተ ምህረት ገባሁ ብያለሁኝ። በዚያን ጊዜ አቡነ ባስልዮስም ነበሩ፣ እንደራሴው አቡነ ቴዎፍሎስ ነበሩ። በሳቸው ትእዛዝ ነው ለምሳሌ ወደ ቤተ ክህነት ተገድጄ እንድመጣ የተደረገው። አልፈለኩም ነበር እና እንደመጣሁ ግን ያን ጊዜ አቡነ ጳውሎስ አባ ገብረ መድኅን ተብለው የስብከትና ማስታወቂያና የወጣቶች ጉዳይ መምሪያ ኃላፊ ነበሩ።
ያኔ ነው የሚያውቋቸው።
አባ ገብረ መድኅን ተብለው አቡነ ጳውሎስ።
አቡነ ጳውሎስ።
እኔ ለምሳሌ የዛ የስብከተ ወንጌል የስብከትና ማስታወቂያ የወጣቶች ጉዳይ ዋና ጸሐፊ ሆኜ ከእሳቸው ጋር አብረን መስራት ጀመርን ማለት ነው።
ብዙ ቁም ነገር ከእሳቸው ጋር ግን ሰርተናል። በእውነቱ
ወደ እሱም መለሳለሁ። ከእሳቸው ጋር ባሉት ቅርበትም በጣም ትልልቅ ነገር
ከዚያ አባ ገብረ በሚባሉበት ጊዜ ስቱዲዮ አቋቁመን ምንድነው በዚያን ጊዜ የኢትዮጵያ ሬዲዮ የሚጀምረው መጀመሪያ በዋሽንት ነው።
ብስራተ ወንጌል የሚባለው ነው።
የለም፣ ዝም ብለህ የኢትዮጵያ ሬዲዮ በዋሽንት ይጀምራል። ከዚያ በኋላ ጸሎት ይደረጋል። ከዚያ ለ10 ደቂቃ ትምህርተ ወንጌል ተሰጥቶ ነው እንደገና ወደ ዜና የሚገባው የነበረው። እና በዚያን ጊዜ እኛንን የምናስተናብረው ለምሳሌ ሰባካያንን ለምሳሌ እየላክን እዚያ እየተቀረጹ መልዕክት ያስተላልፉ ነበር። ለምሳሌ ለ10 እና ለ15 ደቂቃ ለምሳሌ ይሰበክ ነበር ትምህርተ ወንጌል በትምህርተ ወንጌል ከዚያ በኋላ ነው ዜናው እንዲህ ነበር።
ከዜናው በፊት ማለት ነው።
አዎ።
ያኔ ብስራተ ወንጌልም አብሮ ነበር። እሱ ለብቻው ነው።
ብስራተ ወንጌል በኋላ ነው የተፈጠረው። በኋላ ነው የተፈጠረው። እና ብስራተ ወንጌል ከተከፈተ በኋላም ያው ትምህርቱና ቤተ ክህነት ብዙ አልተጠቀመበትም እኮ፣ ሊቀ ስልጣናት አባ ሀብተ ማርያም ወርቅነህ ናቸው የተጠቀሙበት ከቅድስት ሥላሴ ጋርና እኛ በዚያ በማስታወቂያ ሚኒስቴር ነበር የምናስተምረው የምንሰብከው ማለት ነው። ይሰበክ ነበር። ለምሳሌ ለ10 ደቂቃ ትምህርተ ወንጌል ይሰጥ ነበር በዚያን ጊዜ።
ይገርማል በጣም።
እና ነገር ግን ሰዎች እየሄዱ እየተቀረጹ ነበር መልእክቱ የሚተላለፈው። እኔና ብፁዕ አቡነ አባ ገብረ መድህን ስቱዲዮ አቋቁመን ለምሳሌ እዚህ እየተቀረጸ ካሴት ብቻ ነበር መላክ ጀምረን ነበር። እንዲህ እንዲህ ያለ ስራ ይሰራ ነበር። ጋዜጣው ነበረ። ጋዜጣ ዜና ቤተክርስቲያን ጋዜጣ የሚባል ነበረ።
እስቲ ወደ ህትመቱ ከተመጣ አይቀር በቤተ ክህነት ለረጅም ዓመታት የትንሳኤ ማተሚያ ቤት ዋና ስራ አስኪያጅ ሆነው ነበረ። ከዛ በኋላ ነው ወደ ማተሚያ ቤቱ ስራ አስኪያጅነት የመጡት?
የለም፣ እንደው እርግጥ እንዳይረዝምብኝ እሰጋለሁ እንጂ እንግዲህ መጀመሪያ ከዚህ በፊት እኮ ወደ ትምህርት ለትምህርት ሄደናል እኮ ወደ ራሽያ።
በመሀል ወጥተዋል እንዴ?
በመሀል እኮ ወጣን እኮ በ62 ዓመተ ምህረት።
ወዴት ሄዱ?
ራሽያ ከነ ብፁዕ አቡነ ገብርኤል ጋራ።
ለምን ነበር የሄዱት?
ለትምህርት። የእንትና የራሽያ ኦርቶዶክስ ቤተክርስቲያን scholarship ሰጥታ 11 ሰዎች ነን የተላክነው። ልቆጥርልህ እችላለሁ ምናልባት።
እሺ።
አንደኛ አባ ኢያሱ ነበር የሚባሉት አቡነ ገብርኤል፣ አቡነ አባ ኤልያስ የሚባሉ ነበሩ። የወላይታ ጳጳስ የነበሩ አቡነ ኤልያስ የተባሉት። ሶስተኛ ደግሞ ለንደን ላይ አባ አረጋዊ ይባሉ የነበሩት አቡነ ዮሐንስ ተብሎ ለንደን ጳጳስ የነበሩት። ስንት ቆጠርክ አሁን? ሶስት ቆጠርክ። እኔንም ደምረኝ እዚያ ላይ። አሁን ዶክተር መራዊ የሚባል አለ እዚህ ጀርመን ያለው። ዶክተር በእደ ማርያም የሚባል አለ እሱ እና የሆነ ሆኖ 11 ሆነን ነው የተላክነው ራሽያ የተማርነው።
ራሽያ።
እዚያ 5 ዓመት ነው የቆየነው ራሽያ።
ምን ተማራችሁ እዛ?
ቴዎሎጂ እና ያው የሀገሪቱን ለምሳሌ ታሪክ፣ ለምሳሌ philosophy፣ ፍልስፍና ሁሉ ይሰጥ ነበረ። እንደውም ለምሳሌ በግድ የምትማራቸው ትምህርት እንግዲህ በ high school ደረጃ ስለነበረ ለምሳሌ ግሪክኛና ዕብራይስጥ፣ ላቲን መማር ግዴታ ነው። ከራሽያ ቋንቋ በተጨማሪ ማለት ነው። ግዴታቸው እነዚህ ግዴታዎች ነበሩ። እነዚህ እንማር ነበረ። ያው 5 ዓመት ቆየን ማለት ነው እዚያ ለምሳሌ ከዚያ መልስ ነው እንግዲህ ለምሳሌ ወደ ማተሚያ ቤቱ ወደ ምናምን የሚመጣው ከዚያ በኋላ ነው።
ስለዚህ ራሽያ።
አሁን ከ11ዱ ስምንቱ ተጠርተው ሶስት ሰዎች ብቻ ነው የቀረነው። ወደ ሞት ተጠርተው ማለት ነው። አቡነ ገብርኤል ሞቱ ለምሳሌ፣ አቡነ እንትና ኤልያስም ለምሳሌ ሞቱ፣ ሌሎቹ ሁሉ ሞቱ። አሁን መርጌታ ፀሐይ ብርሃኑ የሚባል ትሰማለህ? ዝና እዚህ ሀገር ነው ያሉት። መርጌታ ፀሐይ ብርሃኑ በመዝሙር የታወቀ። ሁለተኛ ዶክተር መራዊ ኮለኛ አለ። አሁን ሁለት ሊቀ ካህናት ብርሃኑ፣ ሶስታችን ብቻ ነን ከስምንት ሰው፣ ከ11 ሰው ስምንቱ ሄደዋል ተጠርተው ይገርማል። እና እግዚአብሔር እናመሰግናለን።
እግዚአብሔር ይመስገን።
አዎ እንግዲህ 5 ዓመት ቆይተናል።
የራሽያ ቆይታው ታዲያ ምን ይመስላል?
ጥሩ ነበር በእውነቱ። አንደኛ ቤተክርስቲያኒቱ ጥሩ ቤተክርስቲያን ነች እና ለቤተሰብ ክብር ትሰጣለች። ለምሳሌ አግብቼ ከወለድኩ በኋላ ነው የሄድኩት ለምሳሌ ወደዚያ። እና ነገር ግን በየዓመቱ ትኬት ቤተሰቤን ጠይቄ እንድመለስ ትኬት እየቆረጠ ትሰጠኝ ነበር። 3 ዓመት 5 ዓመት ገደማ ስንቆይ ሶስት ጊዜ መጥቻለሁ ቤተሰቤን ለመጠየቅ። ስመጣ ደግሞ ኮልፌ ለምሳሌ ኮርስ እሰጥ ነበር፣ አስተምር ነበር ማለት ነው። እንዲህ እንዲህ እየተደረገ ብዙ ስራ ተሰርቷል። አሁን ከዚያ ተመለስን። በእውነት ሌላም አላልፈው ነገር ከዚያ እንደተመለስን እንግዲህ ያን ጊዜ አብዮት ፈነዳ ነው የምትሉት አይደል? በእናንተ ቋንቋ በዚያን ጊዜ እንደዚህ ያለ ግርግር።
የት ነበሩ አብዮቱ ሲፈነዳ?
ራሽያ ነበር።
ስንመለስ ለምሳሌ የራሽያ ቤተክርስቲያንና መንግስት ግንኙነታቸውን ለመጻፍ ተብዬ ለምሳሌ ጽፌ የሰጠኋቸው ለህዝብ ደህንነት የነበሩት የመንግስትና የቤተክርስቲያኒቱ ግንኙነት ምን ይመስላል መሰለኝ በዚያ በሶሻሊስቱ ዓለም የሚል ጽሁፍ ለምሳሌ አዘጋጅ ተብዬ አዘጋጅቼ ሰጥቻቸው ተጠቅመውበታል። ለምሳሌ
ራሽያ ሄደው የግሪክ ቋንቋና እንደተማሩ ምን ያህል ቋንቋ ያውቃሉ ለማለት ፈልጌ።
ራሽያ አይ አሁን የማውቀው ሁሉ እየተረሳ ነው እንጂ ለምሳሌ ጣሊያን ማነው ስሙ ዕብራይስጧ ተምረናል። ዕብራይስጥ ግዴታ ነው አዎ።
ራሽያ ማለት ነው።
እና በ dictionary አማካኝነት ቃላት እንትን እላለሁ ማለት ነው። አሁን ቢሆን ግን ካልተናገርከው ይረሳል። እና ላቲንም ለምሳሌ ግዴታ ተምረናል። 5 ዓመት ነው እኮ።
5 ዓመት ብለውኛል።
እና ግሪክኛም ለምሳሌ ግዴታ ነው። 5 ዓመት ተምረናል። የሆነ ሆኖ ደህና ውጤት ነበር በዘመኑ የመጣው። እና ፍልስፍናውንም ያስተምሩ ነበር። ሌኒዝም፣ ማርክሲዝም የሚባለውን ታሪክ ሁሉ እናጠና ነበር። ለምሳሌ እንዲያውም ያልነገርኩ ነገር ቢኖር ስንሄድ ለምሳሌ አቡነ ቴዎፍሎስ ይዘውን ገብተው ከጃንሆይ ለምሳሌ ጫማ ስመን መመሪያ ተቀብለን እንሄድ ነው ለምሳሌ። እና ትምህርት አንሷቸዋል ለምትሄዱት እንዴት አኗኗሩ እንዴት እንደሆነ ከሀገራችን ጋር የሚጣጣመውን ነገር ለምሳሌ አይታችሁ ተመልክታችሁ የሚበጀውን ነገር ይዛችሁ እንድትመጡ ነው እንጂ የማይበጀውን ነገር እዚያው ትታችሁት እንድትመጡ ብለው ጉልበት ስመን እንሄድ ነው ለምሳሌ።
የሃይማኖት የውጭ ዓለማዊ ትምህርት የሚማሩት ከጃንሆይ እግራቸውን ስመው እንደሚወጡ እናውቃለን። የቤተክርስቲያን ትምህርት የሚማሩትም
እኛም ጫማ ስመን እንሄድ ነው። ጫማ ስመን መመሪያ ተቀብለን እንሄድ ነው ከጃንሆይ። ይገርማል። እንዲህ ያለ ስርዓት ነበር። አዎ። እና ስንመጣም ደግሞ በእውነቱ በምስራቅ የተማረ ለምሳሌ scale የሚባል ነገር የሚሰራ አለ። እንደዚህ ይሄን ያህል ደግሞ ከአውሮፓ ደግሞ ይሄን የተማረ እንደዚህ ይባል ከየትኛውም ቦታ ለምሳሌ ለመጡት ለሙሉ አንድ አይነት scale እንዲሰጥ ተብሎ ይዘውት በመጡት መረጃ መሰረት ተብሎ የተወሰነበት ጊዜ ነበር። እና እንደሱ ያለ ስራ ነው የተሰራው። እና የሆነ ሆኖ ምን አልከፋንም። አዎ። እና ከዚያ በኋላ ያው እንግዲህ እንደመጣሁ ከዚያ ከራሽያ እንደመጣሁኝ ምንድነው ስራ የተሰጠኝ? የሰበካ ጉባኤ ምክትል ስራ አስኪያጅ አበራ ነበሩ ዋና፣ እኔ ምክትል ሆንኩና እዚህ ተሰየምኩ ማለት ነው። ከዚያ ቀጥሎ ደግሞ ለምሳሌ የትንሣኤ ዘጉባኤ ማተሚያ ስራ አስኪያጅ ሆኜ ተሾምኩ ማለት ነው ደግሞ። እና እንዲያውም ለምሳሌ 12ቱን አውራጃ ደግሞ በሸዋን ወክያ አስተዳድሬያለሁ በስራ አስኪያጅነት። 12 አውራጃ ነበረው ሸዋ በአቡነ ቴዎፍሎስ ተሾሜ ማለት ነው።
ከራሽያ መልስ ነው በፊት?
ከራሽያ መልስ፣ ከራሽያ መልስ። አዎ። እና ሸዋን አስተዳድሬያለሁ። 12 አውራጃ ነበር የነበረው። ከዚያ በኋላ ነው ከዚያ መልስ ነው እንግዲህ ትንሣኤ ዘጉባኤ ማተሚያ ቤት የሆንኩት ማለት ነው። እና
ትንሣኤ ዘጉባኤ ማተሚያ ቤት ቆይቶ ነበር ከተቋቋመ ወይስ ለምን?
በ37 ዓመተ ምህረት ነው የተቋቋመው። እና አልጋ ወራሽ ናቸው ያቋቋሙት ማተሚያ ቤቱ።
ለምን ዓላማ ነበር?
ለቅዱሳት መጻሕፍት ማሳተም። እንዴ በጃንሆይ ጊዜ እኮ በሬዲዮ ማንኛውም በዜናም በጋዜጣም በምንም የሚወጣው ነገር ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ለምሳሌ መርምረው ካላሳለፉት እንዳይጻፍ የሚል አዋጅ ነበር እኮ። ይገርማል። እንደዚህ ያለ እንትን ነበረ በጃንሆይ ጊዜ የነበረው።
ምን አስተዋጽኦ አድርጎ ነበር ለቤተክርስቲያኑ ማተሚያ ቤቱ ማለት ነው?
እንዴ ቅዱሳት መጻሕፍትን ያትም ነበረ። ቅዱሳት መጻሕፍትን ያትም ነበረ። ለምሳሌ ገድላቱን፣ ተአምራቱን፣ የጸሎት መጻሕፍትን ሁሉ ያትም ነበረ ለምሳሌ። እና እዚያ እንግዲህ ብዙ አመት ሰርቻለሁ።
ማንም በፈለገው እንዳያትም ቤተክርስቲያኒቷ ብቻ በሕግ
እየተመረመረ እና የምርመራ ክፍል ለምሳሌ የሚባል አለ። ለምሳሌ እዚያ አቋቁመን እንደሱ እንሰራ ነበር። ለምሳሌ እንዳ ብዙ ቆይቻለሁ ማለት በስራ አስኪያጅነት አዎ።
በስራ አስኪያጅነት ማለት ነው። እንደው በእርሶ ዘመን እንዲታተሙ ያደረጓቸው ወይ እንዲተረጎሙ ያደረጓቸው መጽሐፎች?
እንግዲህ በእኔ ዘመን በብዛት የተሰሩት ትንሣኤ ማሳተሚያ ድርጅት በነበረበት ጊዜ ነው። ለምሳሌ ትንሣኤ ዘጉባኤ ማተሚያ ቤት printing press ነው የሚባለው። ለምሳሌ ይሄኛው publishing house ነው የሚባለው። ይሄ ማሳተሚያ ይለያያሉ።
ይለያያሉ ማለት ነው።
እና ብዙ መጽሐፍት ለምሳሌ ያሳተምኩት በማሳተሚያ ድርጅት ሆኜ ነው ለምሳሌ የሰራሁት። እና በእውነት ብዙ ስራዎች ተሰርተዋል። አንደኛ ለምሳሌ ከዜማው ልጀምርልህ። ድጓው ለመጀመሪያ ጊዜ ለምሳሌ እርግጥ ሊቀ ስልጣናት አባ ሀብተ ማርያም ወርቅነህ አሳትመው ነበረ፣ ግን ቀይ አልነበረውም። ተስፋ ገብረስላሴ ነው ያሳተሙት። እና ይህንንም የእሳቸውንም ስራም እንትን አልልም። እና የሆነ ሆኖ እኔ አብነቱን ለምሳሌ መርጌታ ጎሃ ጽባህ የሚባሉ ሰው ነበሩ። እሳቸው ቤተልሔም አድርሰው ጽፈው የወጡ ሰው ስለነበረ በእሳቸው ድጓ ለመጀመሪያ ጊዜ ድጓውን ለምሳሌ አሳተምን ማለት ነው። ለምሳሌ ትንሳኤ ማሳተሚያ ድርጅት በነበርኩበት ጊዜ እዚያ ላይ መግለጫ ሰጥቼበታለሁ። ስሜም እዚያ ላይ አለ። ሁለተኛ ዝማሬ መዋሥዕት የሚባል መጽሐፍ አለ። ዝማሬ መዋሥዕት ለምሳሌ እዚያው ታተመ ማለት ነው። ከዚያ በኋላ እንግዲህ ይሄ ስንክሳሩ ለሁሉ ለምሳሌ እኔ እዚያ በነበርኩበት ጊዜ ነው ለምሳሌ የታተመው ስንክሳሩ በግዕዝና በአማርኛ። ግብረ ሕማማት የተባለ ይሄ ሂውጁ ትልቁ መጽሐፍ ለምሳሌ በእኔ ጊዜ ነው ለምሳሌ የታተመው። እኔ እዚያ በነበርኩበት ጊዜ ነው የታተመው።
ሲታተም አሳርማችሁ እያንዳንዱን ሂደት
እሱም አንደኛ ተርጓሚዎች አሉት በመሰረቱ በቤተክርስቲያኒቱ የታወቁ። ከዚያ በኋላ እኔ ደግሞ የሊቃውንት ጉባኤ መለስ የሆነ ለምሳሌ ደግሞ በህትመት ጊዜ ችግር እንዳይፈጠር ደግሞ እንትን ሊቃውንት ጉባኤ አከል ለምሳሌ የሆነ እንትን ነበረ፣ ኮሚቴ ነበረ። እነሱ ያውታል። ከዚያ በኋላ ይታተማል። ምንም ችግር አላጋጠመም እና ድጓው ታትሟል፣ ዝማሬ መዋሥዕቱ ታትሟል። ሌላው ይሄ ቅዳሴው ለመጀመሪያ ጊዜ አራት አምድ ነበር የነበረው ቅዳሴ ወደ ሁለት አምድነት ለምሳሌ እንዲመጣ አድርጌ ያሳተምኩ እኔ ነኝ። ለምሳሌ ግዕዝና አማርኛ እንዲሆን ወደ ሁለት አምድ፣ አራት አምድ ነበረ። ግዕዝ አማርኛ፣ ግዕዝ አማርኛ፣ በዚህ ግዕዝና አማርኛ፣ በዚህ ግዕዝና አማርኛ ነበረ። ነገር ሁለት ግዕዙ በአንድ በኩል አማርኛው በአንድ በኩል ሆኖ ለምሳሌ ለመጀመሪያ ጊዜ ያሳተምኩ እኔ ነኝ። ቤተ ክርስቲያኒቱ ደግሞ ይሄንን ታውቃለች። ለምሳሌ ይሄን ያሳተምኩ እኔ ነኝ እና እንዲህ እንዲህ ያሉ ስራዎች ሰራ ነው። ከዚያ በኋላ በእውነት ግብረ ሕማማቱ ታትሟል፣ ስንክሳሩ ታትሟል። ከዚያ በኋላ ወደ አንድምታ ለምሳሌ ገብተ ለምሳሌ ዳዊቱ ታትሟል አንድምታው። ከዚያ በኋላ ለምሳሌ የሙሴ አምስቱ መጻሕፍት ለምሳሌ ኦሪት ዘፍጥረት ጀምረ እስከ ዘዳግም ድረስ ያሉት ለምሳሌ ግን ስናሳትም ግን የሸልፍ እንዲሆኑ እያደረግን ያሳተምናቸው። እንደው ለአይነት እንኳን እዚህ በአሁን ቤት ያለኝ ምናልባት እሱ ሊያውቅ ይችላል። እና ለምሳሌ ኦሪት ዘፍጥረትና ኦሪት ዘጸአት አንድ መጽሐፍ፣ ምክንያቱም ሁሉ ከታተመ ሸክም ነው የሚሆነው፣ ለሸልፍ እንዲመች ይዘህ ለመዞር እንዲመች። ሁለተኛ ኦሪት ዘሌዋውያንና ኦሪት ዘኍልቍ፣ ኦሪት ዘዳግም አንድ መጽሐፍ። ከዚያ በኋላ ደግሞ የታሪክ መጻሕፍት የሚባሉ አሉ። ለምሳሌ ኢያሱ፣ መሳፍንት፣ ሩት ደግሞ አንድ መጽሐፍ። ከዚያ በኋላ ለምሳሌ ብሉያቱ እነ ኢሳይያስ ነቢያት፣ አራቱ ነቢያት ለምሳሌ በአንድምታ ታትሟል በሙሉ። ደቂቀ ነቢያት ለምሳሌ ደቂቀ ነቢያት የሚባሉት በሙሉ ታትመዋል። ለምሳሌ በእኔ ጊዜ የታተሙት እነሱ ሁሉ።
ይገርማል በጣም።
እና እንግዲህ ከ46ቱ ቅዱሳት መጻሕፍት ምናልባት የቀሩ ነገሮች ቢኖሩ ሁለት ሶስት ቢሆኑ እንጂ በሙሉ ታትሟል ማለት ይቻላል። ለምሳሌ እና እድል ገጥሞ ሁለተኛ ደግሞ በአቡነ ተክለ ሃይማኖትም ጊዜ ሆነ በአቡነ ጳውሎስ ጊዜ የስራ መንፈስ ስለነበረ፣ በሳቸው ጊዜ ሞራል ይሰጡ ስለነበረ፣ ችግርም ስላልነበረ ደግሞ አንደኛ ከቤተ ክህነት በጀት አልጠይቅም ነበር። ይሄ እንዲታወቅ እፈልጋለሁ። አሁን
ህትመቱ
ለህትመት ራሱን በራሱ ነበር ማስተዳደረው። እንዳውም ባይገርማችሁ ለማህበራዊ ኑሮ ለምሳሌ በየዓመቱ ከ200 እስከ 2000 እስከ 250 ሺህ ምናምን ነገር ለማህበራዊ ኑሮ ሰብሲዲ አደረገ ነበር ለምሳሌ። እና ለቅድስት ሥላሴም እንደዚሁ እና ራሱን በራሱ ነው የምናስተዳድረው እንጂ ከቤተ ክህነት የምንጠይቀው በጀት ምንም አልነበረም ለምሳሌ። እና ሂሳቡ ራሱ ራሱ ነበር። አሁን ነው የተቀላቀለው። ለምሳሌ እንዲያውም ሲቀላቀል ያን ጊዜ መስራት የማልችልበት መንፈስ ስለነበረና ይበቃኛል ብዬ የጠየኩበት ጊዜም እንደነበረ የማስታውሰው በእውነት። ለምሳሌ ብርሃንና ሰላም የተቋቋመው በ1916 ዓመተ ምህረት ነው። ትንሣኤ ዘጉባኤ ማተሚያ ቤት የታተመ እንትን የተዘጋጀ ትንሣኤ ዘጉባኤ ቤት የተቋቋመው በ37 ዓመተ ምህረት ነው። እና ይሄ ስለሆነ በእውነት ከዚያ በኋላ
ማተሚያ ቤቱ በቃ እንደ የራሱ ማሽኖች ነበሩት፣ በደንብ ያትም ነበር ማለት ነው።
አዎ፣ ግን ከትንሣኤ ዘጉባኤ ማተሚያ ቤት አቅም በላይ የሆነውን ብርሃንና ሰላም ነበር ማሳተመው እኔ ብዙውን ጊዜ። ምክንያቱም እዚያ አንድ ጥሩ የሆኑ እናት ነበሩ፣ ስራ አስኪያጅ ነበሩ፣ ወይዘሮ ትልቅ ነበሩ። በሳቸው ከሳቸው ጋራ ብዙ ስራ ሰርተናል። በእውነት ብዙ እነዚህ ሁሉ የታተሙት ብርሃንና ሰላም ነው ብዙ ጊዜ የታተሙት። ምክንያቱም የኛ ማተሚያ ቤት ለምሳሌ ብዙም እንትን አይችለውም ነበርና።
እንደ ቤተክርስቲያኒቷ ከአንድ ማዕከል መውሰዷና መጽሐፍቶቹን እንዲህ በአንድ ቦታ መታተሙ ትልቅ አስተዋጽኦ ስላለው ነው። በዚህ ላይ
አንደኛ የማሽን ጉልበትም ብዙም የለውም ማተሚያ ቤታችን ትንሣኤ ዘጉባኤ ማተሚያ ቤት። ይሄ ግን በጥራት ለምሳሌ ኦፊሴቶች ምናምኖች ስላሉት እና በጥራትም ስለሚሰራ ቶሎም ስለሚሰራ ለምሳሌ ብዙውን ጊዜ እዚያ ነበር የምናሰራው። የታተሙት የብሉያት በሙሉ ብርሃንና ሰላም ነው ያሳተምኳቸው ለምሳሌ።
በጣም ይገርማል።
አዎ። እና ቅዳሴ ሁሉ የታተመው እዚያው ብርሃንና ሰላም ነው የታተመው። ነገር ግን እንደው በጣም አሁን በዚህ ማመስገን ያለብኝ ምንድነው፣ ብርሃንና ሰላምን አንድ አሳታሚ ለምሳሌ በ50,000 ብር ወይም በ100,000 ብር የሚያሳትም ከሆነ 50% መጀመሪያ ማስያዝ አለበት። አስተያየት ከተደረገለት 30% ለምሳሌ ማስያዝ መቻል አለበት። እኔ ግን በዜሮ ነበር ማሳተመው። ምክንያቱም የማተሚያ ቤቱ ስራ አስኪያጅ እጅግ በጣም ቀና ስለነበሩ፣ ሁለተኛ ደግሞ እኔም ደግሞ ከስር ከስር ለምሳሌ ዕዳ ስለማላቆይ ይከፍል ስለነበረ በዱቤ እያሳተምኩ እያከፋፈልኩ ለምሳሌ ገንዘቡን እከፍላቸው ስለነበረ ብዙ መጽሐፍ ያሳተምኩት ብርሃንና ሰላም ነው የታተመው።
ምን ያህል ጊዜ ቆዩ ማተሚያ ቤት በስራ አስኪያጅነት?
ብዙ ቆይቻለሁ። ከ25 ዓመት በላይ ቆይቻለሁ።
ረጅም ጊዜ ቆይተዋል።
አዎ፣ ብዙ ስራ ተሰርቷል።
በጣም ይገርማል።
አዎ። እና ድጓው ታትሟል ብያለሁ፣ ዝማሬ ሙሴ ታትሟል ብያለሁ። እና ቅዳሴው ለምሳሌ ተደጋግሞ ታትሟል። እንዲያውም የአቡነ ቴዎፍሎስ ቅዳሴ የሚባል አለ። እሳቸው የደረሱት ሳይሆን ትልቅ ቅዳሴ የንጉሳውያን ቤተሰብ ታሪክ ያለበት፣ በዚያን ጊዜ የንጉሳውያን ቤተሰብ ታሪክ ማተም ክልክል ነበረ። እኔ ግን ታሪክ ስለነበረ ታሪኩን በሙሉ ያወጣሁበት ጊዜ አለ። አስታውሳለሁ።
ደርጎች አልከለከሉትም?
ምንም አላሉኝም።
ይገርማል።
አዎ፣ ነገር ግን ፈተናዎች ነበሩ። የሆነ ሆኖ ፈተናው እያለፍን ብዙ ስራ ሰርተናል። ሌላው ግን ምናልባት እንዲያው አቡነ ጳውሎስ በ68 ዓመተ ምህረት ነው ጵጵስና የተሾሙት ከሶስት ሊቃነ ጳጳሳት ጋር በዚያ በደርግ ጊዜ ማለት ነው። 68 እና አይሹሙ ተብለው ነበረ። አቡነ ቴዎፍሎስ ደግሞ እንደ በቤተክርስቲያን ደግሞ መንግስት ምን አገባ ብሎ ዝም ብሎ ሾሟቸው። ከዚያ በኋላ ሿሚ ሆነው ተሿሚዎችንም እስር ቤት ከዚያ 7 ዓመት ታስረዋል አቡነ ጳውሎስ ለምሳሌ እስር ቤት። ከዚያ ሲፈቱ ግን ተመልሰው ደግሞ ከኔ ጋር ተገናኙ ማለት ነው እሳቸው። እና በእውነት እናገረዋለሁኝ እንደመጡ ቦታ ብዙ ሲፈለግ አልተገኘላቸውም። አንደኛው የአቡነ ጴጥሮስ የተባሉት መላከ ክፍለ ዮሐንስ የሚባሉ ነበሩ። ወሎ ጳጳስ ሆነው ተልከው ነበር። ሁለተኛ አቡነ ባስልዮስ የሚባሉ ነበሩ። ጸባቴ በፀሐይ የሚባሉ እሳቸው ነበሩ። እሳቸው ሞቱ፣ ሁሉም ሞቱ። ነገር ግን አቡነ ተክለ ሃይማኖት እኚህን ሰውዬ ለመመደብ ፈለጉ። አቡነ ጳውሎስን ቦታ ጠፋ ተባለ። በኋላ በእውነት ነው የምናገረው፣ አስጠሩኝ። አቡነ ተክለ ሃይማኖት ብቻቸውን ሆነው እዚያ ሄጄ አቤት ቅዱስ አባታችን እኚህ አባ ጳውሎስን ታውቃቸዋለህ አሉ። አዎ ቅዱስ አባታችን በደንብ አውቃቸዋለሁ። እንዴት ናቸው? አይ ችግራቸው የእሳቸው አንድ ነገር ብቻ ነው አልኳቸው። ምንድን ነው አሉ። ምንድን ነው? አንድ ነገር ከጀመሩ ካልጨረሱ እንቅልፍ የላቸውም፣ የስራ ትጉህ ናቸው አልኩ። ይኸውልህና ይሄን ያህል ዓመት ታሰሩ፣ አሁን ተፈቱ። ሲመጡ ደግሞ መነኩሴ ናቸው። ወደ ቤተ ክህነት መምጣት ያለባቸው ቦታ ቢፈለግ ይፈለግ አላገኘንም። እኔ ጋር ይላኳቸው ማሳተሚያ ድርጅት ትንሣኤ ዘጉባኤ ማተሚያ ነበርኩ ያን ጊዜ። ከዚያ በኋላ የቤተክርስቲያን አምላክ አብዬ የቤተክርስቲያን አምላክ ይጠብቅ ብለው እኔ ጋር መጡ ማለት ነው። እሳቸው የበላይ ጠባቂ ሆነው ለማተሚያ ቤቱ ማለት ነው። ከዚያ ብዙ ስራ ከእሳቸው ጋር አብረን ሰርተናል።
በአቡነ ተክለ ሃይማኖት ነበር የተሾሙት የበላይ ጠባቂ ሆነው።
አዎ፣ ከእስር ቤት በኋላ።
ከእስር ቤት በኋላ።
ከዚያ በኋላ የሚያስገርማችሁ ነገር ሳልናገረው አላልፍም፣ ታሪክ ይወቅሰኛል። ተስማምተን መቼም በእውነት እንደው መቼም ፈጣን ናቸው፣ ትጉህ ናቸው። ለምሳሌ የስራ አስኪያጅ ቢሮ ይሄ ወንበር እዚህ ላይ ነው፣ ይሄ እንግዳ ነው፣ እዚህ አልቀመጥም ብለው እንዲህ እንዲሆን አብረን እንሰራ ነበር። እኔ እኮ ፋብሪካ ነው የማካሄደው። ለምሳሌ ስራ ፈልጋለሁ፣ ስራ እመለከታለሁ፣ ዘዋወራለሁ እባክዎ ብዬ አስገድጄ ነው እዚያ እንዲቀመጡ የተደረገው። እንዲያደርግ መኪና አልነበራቸውም። ማተሚያ ቤት መኪና ነበረው። ጠዋት ከቤታቸው አድርሳቸዋለሁ። በ7 ሰዓት ነበር ያን ጊዜ የሚወጣው። ቤታቸው 4 ኪሎ ነበር፣ አድርሳቸዋለሁ። እኔ ቤቴ ወደ ምንን አካባቢ ነበረ። ከዚያ ደግሞ ይዣቸው መጣ። እዚህ አብረን እየሰራን ብዙ ልብስ እየሰራን እያለን በተአምር አንድ ደብዳቤ መጣ። ምናልባት እንጂ አመት እንኳን ብዙም የቆየን አይመስለኝም።
ለብፁዕ አባ ጳውሎስ ከእንደዚህ ያለ ቀን ከእንደዚህ ያለ ወር ጀምሮ የትንሣኤ ዘጉባኤ ማተሚያ ቤት የበላይ ጠባቂ ሆነው እንዲሰሩ ተመድበው ነበር። ምደባው በስህተት ስለሆነ ይህ ደብዳቤ ከደረሰው ጊዜ ጀምሮ የኑሮ መደጎሚያ 350 ብር ነው፣ 60 ብር እያገኙ ወደ ጡረታ ተመድበዋል የሚል ደብዳቤ ደረሳቸው። አቡነ ጳውሎስ።
አዎ።
ይህን ታሪክ ሳልናገር ብንል ሕሊናችን ይወቅሰኛል። ታሪካችን እሱን ለእኔ አትጠይቀኝ።
ለምንድን ነው እንደዚህ ያደረጉት?
እና የሆነ ሆኖ በዚያን ጊዜ እንግዲህ እንትኖች ነገሮች በየት እንደሚመጡ አታውቅም። ለምሳሌ በቀጭን ሽቦ ነው የሚመጡ። ለምሳሌ አድሃሪ ምናምን ናቸው እንዲህ የሚል ነገር እንደው ይመስለኛል። እና ምደባው በስህተት ስለሆነ ይሄ ደብዳቤ ከደረሰው ጊዜ ጀምሮ የጡረታ ለምሳሌ ድጋፍ 300 ምናምን እያገኙ ጡረታ ተመድበዋል አሏቸውና እዚያች ፎቅ ላይ ነበር፣ ጠጠራማ ፎቅ ታውቃላችሁ። እዚያች ላይ ሆነው ለምሳሌ ፀሐይ ሲሞቁ ነበር የሚውሉ። ከዚያ በኋላ ያ የህዝብ ደህንነት የሚባለው የቅድስት ሥላሴ ነክ ነው። ለምሳሌ ሰውየው ኃይለ ማን ወልደ ሥላሴ ነው እኮ፣ ጀነራል ወልደ ሥላሴ ነው። ከዚያ በኋላ አቡነ ተክለ ሃይማኖትም ሳያውቁ ሌላም ሳያውቁ ለምሳሌ ቀስ አድርጎ ግብጽ ላካቸው። ከዚያ ተነስተው ነው ወደዚህ የመጡት። እንግዲህ ከዚያ ተመተው ነው ወደ ፓትርያርክነት የመጡት።
በመከታተል ላይ ያላችሁት በማህበረ ቅዱሳን የአሜሪካ ማዕከል ሚዲያ ክፍል እየተዘጋጀ የሚቀርብላችሁን ዝግጅታችን ነው። የምንገኘው ደግሞ በአሜሪካን ሀገር የቦስተን ዳግሚት ደብረ ሊባኖስ ቅዱስ ተክለ ሃይማኖት ቤተክርስቲያን ውስጥ ነው። እንግዳችን ደግሞ ክቡር ሊቀ ካህናት ብርሃኑ ገብረ አማኑኤል ናቸው። የሰዓት ገደብ ይዞናልና የዛሬ ዝግጅታችንን በዚህ እናቆማለን። ሳምንት የዚህን ተከታይ ክፍል ይዘንላችሁ እንመለሳለን። ጤና ይስጥልን።